ነው ማለት ነው። እሱ ብቻ አይደለም የህይወት ብርሃን የተባለው፣ ሐዋርያቶችም የህይወት ብርሃን ናቸው። ማቴዎስ 5:21 ላይ ማለት ነው። I think ጥቅሱን ሳልሳሳት አልቀርም። ማቴዎስ check ላድርገው። ማቴዎስ ምዕራፍ 5 ምዕራፍ 5 እናንተ የዓለም ብርሃን ናችሁ የሚለው ቁጥር 13 ላይ፣ ይቅርታ፣ ቁጥር 14 ላይ፣ ማቴዎስ 5:14 ላይ አስተካክሉት። እናንተ የዓለም ብርሃን ናችሁ እያለ ይናገራል ሐዋርያቶቹ። ማቴዎስ 5:14። እሺ ማሂ፣ ሌላ ጥያቄ አለሽ?
አይ ጨርሻለሁኝ። እንትን ሌላ ሰው እንትን ቦታ እንትን የሚል ከሆነ ታች ወርዳለሁኝ።
ችግር የለውም። አሁን ገሊላ አለች፣ ቦታ አለ፣ ችግር የለውም።
አመሰግናለሁ።
ገሊላ አለች። ገሊላ።
ከስር ያሉ ሰዎች ኡስታዝ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ኡስታዝ ሙአዝ እንዴት ነህ?
ከስር ያሉ አንዳንድ ሰዎች ልጅቷ ሙስሊም ናት እያሉ ነውና እነሱን አስገቧቸው።
ኧረ ይሰድቧቸዋል።
አይሻልም?
ኧረ ይሳደባሉ።
ልምዳቸው ነው፣ ልምዳቸው ነው እነሱ።
Okay፣ የሚሳደቡ ናቸው።
አዎ እነሱ በቃ እንትን ነው፣ በቃ እንዲህ አይነት ነገር አላቸው። ወይ አስተምሯቸውም አስተምሩን ሲሏቸው ቤታቸው ስድብ ነው፣ በስድብ እያጥረገረጉ ነው የሚያስወጧቸው። አንድ ሰው እኮ አንዳንዴ በእምነትህም እኮ አንዳንድ ጊዜ የሆነ ትፈተናለህ አንዳንዴ። እና አሁን አንድ ሙስሊም መጥቶ እንትን ቢለኝ፣ ግራ ቢገባው ቢጠይቀኝ፣ ለምንድን ነው የምጠይቀው ምናምን ገና ጥያቄ ሲጠይቁ እንትና ሙስሊም ነው ይላሉ። ሰው ጥያቄ ከጠየቀ ራሱ ማለት ነው። አንድ ቪዲዮ ባሳይ ትገረማለህ ራሱ። እና እንትን አሉት፣ ዞር በል እዚህ አይጠየቅም የማደናበር ነው ብሎ አባረሩት። ጥያቄ ለመጠየቅ ማለት ነው። እና እንደዛ ነው የሚያደርጓቸው። በቃ ሙስሊም ናችሁ፣ በቃ ጥያቄ የሚጠይቅ ሰው ሙስሊም ነው ለእነሱ። ወይ ሙስሊሞች ጋር ነው የምትውሉት ይሏቸዋል። ከሙስሊሞች ጋር ነው የምታመጡት ይሏቸዋል። ለምን ጥያቄው አይመለስም ነው ጥያቄው። ማናቸው ሙስሊሞች ይሉና እኛ ጋር ይመጣሉ። የብዙዎችን እንደዛ ናቸው። ራሱ ጥያቄ ሲጠይቋቸው ሙስሊም ነህ ምናምን እያሉ ያብጠለጥሏቸዋል። አሀ የሙስሊም ጥያቄ ነው እንዴ ይሄ ነገር፣ እስቲ ሙስሊሞች ጋር ጎራ ልበል ብለው እዚህ ይመጣሉ፣ ይቀራሉ። በቃ አለቀ፣ ይሰልማሉ።
እነሱን ገምተው ነው ማለት ነው። አሁን ማታ ነው የሚለው፣ ማታን ገምተዋታል ማለት ነው።
ማሂና እንደዛ ነው፣ እንደዛ ነው። ችግር አለባቸው። ይሄ ጓል መቀሌንም የወስዱና ቤታቸው እንደዛ ነው የሚያደርጓቸው። ገሊላን ሁሉንም እንደዛ ነው የሚያደርጓቸው። በቃ የሆነ ነገር ስትል ጥያቄ ከጠየቅ እነሱ ጋር ሙስሊም ነህ በቃ አለቀ። ማለት ሙስሊም ነው የሚጠይቀው ብሎ ነው የሚያስቡት። ጥያቄ እኮ ይወደዳል ቁርአን ላይ ማለት ነው። በጥያቄ አይመጡብም፣ እውነተኛ ፍቺው የምንገልጥልህ ቢሆን ነው የሚለው። እንዲህ ብለው ይጠይቋል እያለ ቁርአን ይመልሳል። ጥያቄ አይጠላም ራሱ ራሱ።
ፈስአሉ አህለ ዚክሪ አይደል እንደሚለው ጠይቁ ነው በቃ ጠይቁ።
ላ ተዓለሙን ይላል። እውነት ነው።
አዎ፣ እውቀት ያላቸውን ሰዎች ጠይቁና ይብራራላችኋል ነው።
ጠይቁ ነው የሚለው። አዎ፣ ቁርአን።
ሐታ ነቢዩም እኮ ሰለላሁ ዐለይሂ ወሰለም፣ ኡስታዝ ይቅርታ ያው ተናገርኩኝ፣ የሆነ ሐዲት ላይ የተናገሩት እንትን እኮ አለ። መን ከተመ ዒልመን ብለው ተናግረዋል። የሆነ እውቀትን የደበቀ ሰው፣ የሚያውቅን ነገር የደበቀ ሰው በቅያም ቀን ألجم بلجام من نار ነበር ያሉት። በእሳት ሰንሰለት አፉን ይለጎማል ነው ያሉት። በእሳት ልጓም ማለት ነው። አፉን ይለጎማል ቅያማ ቀን አላህ እውቀት ሰጥቶት ያን እውቀት የደበቀ ሰው። ስለዚህ በእስልምና መጠየቅም መመለስም በጣም መልካም ነው፣ የሚበረታታም ነገር ነው። ያን ያለው ነገር።
አዎ እንደዛ ነው። ፍጹም የሚባል ልጅ አስገቡት እንትን ብሎኛል፣ እምቢ እያለኝ ነው። Request ላክና ግባ፣ ምንም ችግር የለም።
ጥያቄ ነበረኝ።
እሺ ጠይቅ።
የምናምነው አላህ omnipresent ነው ብለን ነው ወይስ limited ነው ብለን ነው የምናምነው?
Omnipresent ማለት ምን ማለት ነው ትርጉሙ?
Omnipresent ማለት በማንኛውም ቦታ መገኘት የሚችል፣ በአንድ ጊዜ ሁሉም ቦታ መገኘት የሚችል።
Presence፣ immanence presence እና transcendent presence የሚባል ነገር አለ አይደለ?
ምን አልከኝ?
Transcendent presence እና immanence presence የሚባል ነገር አለ። Transcendent presence ከሆነ በሁሉም ቦታ አይገኝም አላህ፣ ከ time እና ከ space ውጭ ነው ያለው አላህ።
እሺ።
ገብቶሃል? ከ immanence ከሆነ ማለት immanence ምንድን ነው? Transcendent ከሆነ ማለት ነው time እና space በላይ ማለት ነው። እሱ ከአርሽ በላይ ነው ያለው በ essence ከሆነ።
ኡሲያው ማለት ነው። ኡሲያ ማለት essence ኡ ማለት ነው። ዛቱ ከሆነ ከአርሽ በላይ ነው ያለው።
አይ omniscient ነው እንዲህ አይደለም። ይሄ ሁሉም ማወቁን ምናምን ሳይሆን መገኘቱን ነው።
ስለ presence ነው ማወራ፣ ስለ presence ነው ማወራ።
እሺ።
አሁንም አንተ ነህ ግራ የገባ እንጂ እኔ ግራ አልገባኝም። Omnipresence ብለህ ስለጠየቀኝ ነው። Presence የሚለው በሁለት ይከፈላል አይደል? Transcendent presence እና immanence presence ተብሎ ለሁለት ይከፈላሉ። Immanence presence የሚባለው ነገር ከሆነ በአይሁዲያኖችም በክርስትናም በእስልምናም አላህ በሁሉ ነገር ቦታ የሚገኘው በሲፋው ነው። በሲፋ ማለት በባህሪያቱ ነው። በኢነርጊያ ነው የሚገኘው ራሱ። በእነሱም ትምህርት እንደዛ ነው። ፈጣሪ በሁሉም ቦታ የሚገኘው ቦታ ውስጥ የለም ራሱ በ essence ከሆነ። ግን በ attribute ኡ ከሆነ፣ በእውቀት፣ በማየት፣ በመስማት፣ በችሎታው ከሆነ ሁሉን ነገር ራሱ ያውቃል። በሁሉም ቦታ ላይ አለ ተብሎ ሊባል ይችላል። ቁርአን ላይም እንደዛ ነው። የትም ብትሆኑ አላህ ከእናንተ ጋር ነው ይላል። ነገር ግን ስለ essence አይደለም የሚያወራው፣ ስለ attribute ነው የሚያወራው። ግልጽ ነው ጃ?
አዎ፣ ግን አሁን ይሄ አዋቂነቱን ሁሉን ያውቃል። አሁን ለምሳሌ እሱ አርሽም ላይ ሆኖ ሁሉን ያውቃል ምናምን ከሆነ ይሄ presence አይደለም፣ እውቀቱን ነው የሚያሳየው ሁሉን እ ሁሉን አዋቂነቱ ምን አልከኝ?
ስለሱ አይደለም። እኔ ስለ እውቀት አይደለም የጠየኩህ። ስለ እውቀትም አይደለም ያልኩህ፣ ስለ attribute፣ ስለ እውቀት አላወራውም። ስለ እውቀት አላወራውም። ካልገባህ እንግዲህ ምንም ማድረግ አልችልም። ስለ እውቀት አላወራውም። ስለ presence ነው የምናወራው። ስለ መገኘት ነው የምናወራው። አላህ ከአርሽ በላይ ነው ያለው በዛቱ፣ በባህሪያቱ ለምን በእውቀት ብቻ ይገደባል? በማየትም አለ መስማትም አለ። በባህሪያቱ በአጠቃላይ ከኛ ጋር ነው ራሱ። አንድ እሱን ነው። ሁለተኛ ነገር ደግሞ ምንድን ነው? እሱ ጋር እንትን ነው ራሱ የ immutable ነው፣ አይቀያየርም ራሱ እሱ ጋር ማለት ነው። ስለዚህ አሁን በ time ውስጥ በ space ውስጥ አለ አይባልም ራሱ ፈጣሪ። ያ pantheism የሚባል ትምህርት ነው። እኛ አንቀበለውም እሱ። ለምሳሌ ጠይቃቸው እስቲ ክርስቲያኖችን፣ እግዚአብሔር በሰይጣን ውስጥ አለ ወይ ብለህ ጠይቃቸው፣ በጣዖት ውስጥ አለ ወይ ብለህ ጠይቃቸው። ስለ essence ከሆነ የምናወራው የለም ነው የሚሉ ራሱ። እግዚአብሔር አለ የሚባለው በመንፈሱ አማካኝነት ነው እነሱ። መንፈሱ ደግሞ attribute ነው እሱ እንደነሱ ከሆነ essence አይደለም። ምክንያቱም መላእክትም መንፈስ ናቸው። ዮሐንስ ወንጌል 4:24 ላይ እግዚአብሔር መንፈስ ነው ይላል። ስለ attribute ነው የሚያወራው። እግዚአብሔር እሳት ነው ይላል ዮሐንስ ማን ነው ዕብራውያን 12:29 ላይ። ስለዚህ የምናወራው ስለ essence ከሆነ ፈጣሪ ከፍጥረት በላይ ነው ያለው፣ ከፍጥረት ውጭም ነው ያለው፣ ከ time ና ከ space ውጭ ነው ያለው። Time ውስጥ የለም፣ space ውስጥ የለም። Space ውስጥ width, length and height የሚባለው ነገር ውስጥ የለም። ስለ essence ከሆነ የምናወራው። ስለ attribute ከሆነ የምናወራው ግን እኛ ከደም ጋኑ ይልቅ ቅርብ ነን ይላል አላህ። ቅርብ ነው፣ የትም ብትሆኑ አላህ ከእናንተ ጋር ነው ይላል። ስለ በእውቀቱ፣ በመስማት፣ በማየት፣ በችሎታው የትም ነገር ውስጥ አለ ራሱ ማለት በእውቀት፣ በመስማት፣ በማየት፣ በምናምን ምንም ከሱ የተሰወረ ነገር የለም። ትምህርታችን ይሄ ነው። በ essence ደረጃ ከሆነ ወይም በኦሲያ ወይም በዛት ከሆነ ደግሞ ከአርሽ በላይ ነው ብለን ነው የምናምነው። እዚህ ጋር ያልገባ ነገር ካለ ጠይቀኝ።
አዎ፣ አይ እኔ በ attribute የትም ቦታ ሁሉም ቦታ ይሆናል የሚለው አልጠፋኝም። ያ ሳይሆን የኔ የነበረው ይሄኛው limit አለው ወይ የሚለው። አሁን እንደ ክርስትና እግዚአብሔር መንፈስ ነው። ከዛ ውጭ በመንፈሱ ሁሉም ቦታ ይገኛል ካልን እግዚአብሔርን በቃ ይገኛል ነው። ሌላ ከመንፈሱ ውጭ ሌላ አካል የለውም። እግዚአብሔር መንፈስ ነው፣ ሁሉም ቦታ
እኮ በእንትን ውስጥ መንፈስ የሚባለው ነገር attribute ነው ontology ነው?
እንደ አገባቡ ይለያያል። መጽሐፍ ቅዱስ ላይ እንደገባበት።
Ontology ነው ወይ ነው ካልኩህ፣ በ ontology ምንድን ነው እሱ? Ontologically ምንድን ነው እሱ?
በቃ ምንም ገደብ የሌለው ontologically ከሆነ ምንም ገደብ የሌለው ነው።
ምንድን ነው
እዚህ ነው እዛ ነው የማንለው ማለት ነው።
እኮ ምንድን ነው የት ይገኛል አይደለም፣ ምንድን ነው የጠየኩህ። አንተ ምንድን ነህ ስልህ የት እዚህ ጋር ትገኛለህ?
አምላክ ነው፣ አምላክ ነው።
በቃ እሱ ነው የምልህ። እሱ ያ አምላክ ontologically እሱ አምላክ ከ time ና ከ space ውጪ ነው ያለው። ስለ አምላክ ከሆነ የምታወራኝ መንፈስ ነው። ዮሐንስ ወንጌል 4:24 ላይ እግዚአብሔር መንፈስ ነው ሲል ስለ attribute ነው የሚያወራው ወይ ስለ essence ነው የሚያወራው?
እግዚአብሔር መንፈስ ነው ሲል እኔ እንጃ አውዱን አላውቅም።
እኮ attribute ነው የሚያወራው። መንፈስ ማለት ረቂቅና ምጡቅ መሆኑን ነው የሚያሳየው እንጂ እዛ ጋም ዕብራውያን ምዕራፍ 1 ቁጥር 14 ላይ መላእክት ምንድን ናቸው ይላል፣ መናፍስት ናቸው ይላል። ስለዚህ attribute እንትን essence ኡን የሚጋራው አለ?
አይ የለም። አይ አሁን ምን አሁን እሺ።
Attribute እኮ attribute አልገባህም ማለት ማወራው ነገር እየገባህ አይደለም ማለት ነው።
አይ ገብቶኛል።
Attribute የሚባለው
Attribute ሲባል እሱ የሚያደርጋቸው ድርጊቶች ማለት ነው።
አዎ፣ ለምሳሌ አንተ ታያለህ አይደለ? ታያለህ፣ ማየት የሚባል ነገር አለ። ፈጣሪ ታያለህ አይደለ?
አዎ ግን አሁን እኔ አሁን ግን limit ነኝ አይደለሁም?
እኔ እኮ አሁን ለምሳሌ እስከ 100 ሜትር ማየት እችላለሁ። እስከ 100 ሜትር ያለውን ነገር ማየት መስማት እችላለሁ። አሁን ለምሳሌ አዛን ቤቴ ተቀምጬ እሰማለሁ። ስለዚህ እኔ አሁን unlimited Limited አይደለሁም ማለት አልችልም።
አንተ ግዙፍ ነህ። አንተ ግዙፍ ነህ።
Limited ነኝ።
አዳምጥ።
አሁን እኔ ጋር
አንተ ግዙፍ ነህ። አንተ ግዙፍ ነህ። ፈጣሪ ረቂቅ ነው። ልዩነት አላችሁ። ፈጣሪ ረቂቅ ነው፣ ግዙፍ አይደለማ።
ስለዚህ የኔ የምልህ attribute አይደለም። የኔ ጥያቄ ከመጀመሪያም የነበረው በ attribute ከሆነ እኔም unlimited የምሆንበት ቦታ አለ።
እኮ እኔም እየነገርኩህ ያለው ስለ attribute አይደለም፣ ስለ essence ነው ማወራ እኮ ነው። እኔ አሁን ደግሞ ማወራ ስለ essence ነው ማወራ። አንተን የተምታታብህ ራሱ አሁን essence ና attribute ን ተቀላቅሎብህ ነው ስታወራ።
እኔ ጥያቄም attribute አይደለም። እኔም እኮ አሁን ያልኩ ከ attribute አንጻር አይደለም የኔ ጥያቄ።
እኮ essence ነው እኮ essence የሚባለው ነገር ከአርሽ በላይ ነው አለ በ essence ደረጃ የኛ ትምህርታችን በ attribute ነው ሁሉም ቦታ አለ ብለን የምናምነው። Presence immanent presence ነው የምንቀበለው። በተረፈ አሁን
በ essence ገባኝ። በ essence ደረጃ limited ነው ብለን ነው የምናስበው፣ limited አይደለም ብለን ነው የምናስበው በ essence ደረጃ?
ሲጀመር limited unlimited የምትለው time እና space ውስጥ ሲኖር ነዋ። Limited ነው unlimited የሚባለው ነገር።
ስለዚህ unlimited ነው ማለት ነው። አሁን
Unlimited ነው limited ነው ብለን የምንለው ነገር limited እና unlimited የሚባሉ ነገሮች time እና space ውስጥ ናቸው፣ relative ናቸው። Unlimited limited ተብሎ አይባልም በፈጣሪ ዙሪያ ላይ። Unlimited ማለት ከሆነ ዝርው ነው የሚሆነው በ time እና በ space concept።
አዎ፣ unlimited ማለት የማይገደብ ማለት አይደል?
አይደለም።
ስለዚህ አሁን እኛ በ space አይገደብም ካልን
አይገደብም ማለት ዝርው ነው። አይገደብም ከተባለ ምንድን ነው? አይገደብም ሲባል ምን ሊሆን ነው?
መለኪያው አይደለም ማለት አሁን ለምሳሌ አሁን ከ universe
ነው የማይገድበው ማለት ነው። በሁሉም አይገደብም።
አይ
ውጭ ስንሄድ እንትን የለም ካልን place Place time ምናምን የለም ካልን ከዚህ ውጭ ከ place ከ time
ከ universe ውጭ ምን የለው? ከ universe ውጭ ምንድን ነው ራሱ ምንድን ነው? ከ space እና ከ time ውጭ ምንድን ነው ያለው?
ማለት
ከ time እና ከ space ውጭ ምንድን ነው ያለው?
አልገባኝም ጥያቄው።
ከ time እና ከ space ውጭ ምንድን ነው ያለው ብዬ ጠየቅኩ።
ብዙ ከ space እና ከ time ውጭ ምንን እያነጻጸርክ ነው? አልገባኝማ። አንጻራዊ ያስቀመጥከው ነገር አልገባኝም።
እኮ ነገ ጥያቄ ጠየቅኩ እኮ። ምን አለ ከ time እና ከ space ውጭ ምን አለ ብለህ ታምናለህ አንተ?
ምንም ምን አለ ከ time እና ከ space ውጭ የሚኖር አካል ነው። ስለ አካል ከሆነ የምታወራኝ ፈጣሪ አለ።
ስለ አካልም አይደለም የጠየቅኩ።
ከ time እና ከ space ውጭ
ከ time እና ከ space ውጭ ምን የምታውቀው ነገር አለ? ራሱ ምን አለ?
ለምን ለመለኪያ የምንጠቀምበት ነው።
ለመለኪያ ለምንም አይደለም። ምን አለ ነው ያልኩህ ጥያቄ። የፈለከውን አምጣና ምን እንዳለ ንገረኝ።
ፈጣሪ አለ ከ time እና ከ space ውጭ የሆነ።
ከዛ ውጭ አለ? ከፈጣሪ ውጭ የለም።
ሌላ ነገር የለም።
በቃ ስለዚህ ምንም የምናውቀው ነገር የለም እዛ ጋር ማለት ነው። እዛ እኛ ጋር በእኛ ጋር ምንድን ነው አላህ ከአርሽ በላይ ነው፣ ከፍጥረት ውጪ ነው ምናምን የሚሉ ትምህርቶች ኢስባት እናደርጋለን። ምንድነው ኢስባት ማለት ምንድን ነው? እናጸድቃለን። በቃ አዎ ብለን እንቀበላለን። እንዴት እንደሆነው ግን ከይፍያው ወይም ደግሞ እንዴት ነው ለሚለው ደግሞ ተውፊድ እናደርጋለን። ተውፊድ ማለት ምንድን ነው? ወደ አላህ ነው የምናስጠጋው። አናቅም ነው የምንለው፣ አንመራመርም። ጭንቅላት ማለት ብትልም ምንም ነገር የምታገኘው ነገርም የለም። ከይፍያው እንዴት ነው የሚለው ነገር እንዴትነት አይገለጽም። አላህ በእንዴትነት አይገለጽም። ራሱ እንዴትነት ሲባል አይታወቅም ነው የምንለው ራሱ በእኛ ትምህርታችን በኢስላም አስተምሮት ማለት ነው። ግን አላህ ከአርሽ በላይ ነው፣ አላህ ከሁሉ ነገር በላይ ነው የሚለው ትምህርታችን እንዳለ ነው የሚሆነው ማለት ነው። እና ስለዚህ አሁን አንተ ግራ የገባ ነገር ገብቶኛል ትላለህ፣ ትጠይቀኛለህ።
ገብቶኛል። አይኔ አቅጣጫው እኮ አይደለም ግራ የገባኝ።
ኧረ በለ ጥያቄ ትጠይቀኝና ገብቶኛል ትለኛለህ እና ገብቶኛል ገብቶኛል ትለኛለህ፣ ሳልመልስልህ ገብቶኛል ትለኛለህ።
አቅጣጫው እኮ አይደለም ግራ የገባኝ። አቅጣጫውማ
ኡስታዝ ወሂድ አንዴ አንዴ ትፈቅድልኛለህ? አንዴ የሆነ ነገር ልናገር።
እሺ እንትኑ ምንድነው መድረኩን በአንድ እንትን ላይ እንትን አለው። እሺ ቀጥል።
እሺ ጃ እየሰማኸኝ ነው? ጃ እየሰማኸኝ ነው?
የሰማሁት።
እሺ መልካም። በነገራችን ላይ አሁን ያነሳኸው ነጥብ ላይ ይሄ በጣም ጥሩ ነጥብ ሆኖ ሳለ ግን መጀመሪያ የሆነ እንትን ማስቀመጥ የለብንም? Reference አያስፈልገንም? ይሄን ነገር ስለዚህ ጉዳይ ለማውራት ማለት ነው። Reference ያስፈልጋል ማለት መለኪያ ነገር ያስፈልጋል። አሁን አንተ አሁን ያመጣኸው ስለ time ና space ጉዳይ ነው። የ time ና space ጉዳይ ልክ ሲመጣ time ና space የሚባለው ነገር ማጋ ነው የሚሰራው? Time ና space አሁን ለፍጡሮች ይሰራል በእርግጠኝነት የፍጡራን መለኪያ ነው።
ፍጡራን ጋር ነው።
አመሰግናለሁ፣ በጣም አመሰግናለሁ። ጉዳዩን ይሄ ነው የሚጨርሰው። የፍጡራን መለኪያ ስለሆነ በፍጡራን ልኬት የፍጡራን መለኪያ ሆኖ ያገለግላል ማለት ነው። ወደ ፈጣሪ ጉዳይ ስንመጣ ደግሞ አላህ ስብሓነሁ ወተዓላ የፍጡራን መለኪያ በአጠቃላይ እሱ ላይ ተግባራዊ አይደረግም። ምክንያቱም እሱ ፈጣሪ እንጂ ፍጡር አይደለም። በፈጣሪነቱ ውስጥ ፍጡርነት የለበትም። ሙሉ ፈጣሪ ነው። ለዚያም ነው በነገራችን ላይ ወደ ክርስትናው ዓለም አሁን ቅድም ስትናገር ፈጣሪ መንፈስ ነው የሚል ነገር መጥቷል። ድጋሚ ደግሞ ተመልሶ እግዚአብሔር መንፈስ ነው የሚል ነገር መጥቷል። ድጋሚ ደግሞ ተመልሶ ኢየሱስ ክርስቶስም እግዚአብሔር ነው። ምክንያቱም እግዚአብሔር ሆኖ መንፈስ ብቻ መሆኑ ስላልተዋጠላቸው ነው። ወይ ደግሞ እግዚአብሔር ሆኖ መንፈስ ብቻ የሚሆን ከሆነ አለመኖር ሊመጣ ነው ማለት ነው። Attribute ብቻ ነው ያለው እንጂ attribute እንጂ ምንም የለም ማለት ነው። ስለዚህ አሁን ወደ ኢስላም አስተምህሮት ደግሞ ስንመጣ ልኬት ያነሳኸው ነገር ላይ አላህ ስብሓነሁ ወተዓላ ለይሰ ከሚስሊሂ ሸይኡን ብሎ ሲናገር፣ አምሳያ የለውም ሲል በልኬት ደረጃ በምንም ነገር ሊለካ የማይቻል ነው። ምክንያቱም ልኬት የሚባለው ነገር በሰው ልክ ነው፣ በፍጡር ልክ ነው ተቆርጦም እንትን የሚደረገው፣ የሚወሰነው፣ ምን የሚደረገው ማለት ነው። ወደ ፈጣሪ ጋር ስትመጣ ደግሞ ከልኬቱ ሙሉ በሙሉ ኸላስ ፈጣሪ ጋር አይሰራም። ለምሳሌ ያክል አሁን የሆነ ብዙ ጊዜ የሚነሳ ጥያቄ አለ። ስለ ቀብር ጉዳይ ይነሳል። ቀብር ውስጥ፣ መቃብር አንድ ሰው ሞቶ ሲቀበር ቀብር ውስጥ የሚደረጉ ነገሮች ተብሎ የሚነገረው በጣም በቃ በጣም ከባድ ከባድ ጉዳዮች ናቸው። ለምሳሌ ያክል በመዶሻ ይመታል ነው የሚባለው ሰውየው። በመዶሻ ከተመታ በኋላ ምን ይሆናል? ሰባቱ መሬትን ሰንጥቆ ይሄድና ከዚያ በኋላ ይመለሳል። ይሄን ነገር ሰዎች አእምሯቸው አልቀበላላቸውና ምን አሉ? በቃ አይ ይሄ imagine ማድረግ የማይቻል ነገር ስለሆነ እኛ መሬቱ ላይ ቆመን መንቀጥቀጡን የማንሰማ ከሆነ ልጁ ደግሞ ሰባት መሬት ጠልቆ የሚወጣ ከሆነ እኛ ደግሞ አንሰማው፣ ይሄ የለም ማለት ነው አሉና አንዳንዶቹ ወደ ሌላ ነገር ተረጎሙት ያንን ሐዲስ፣ አንዳንዶቹ ደግሞ ሐዲሱን ሙሉ በሙሉ ኢንካር አደረጉት። ወደ እውነታው ግን ስንመለስ ዓለማችን ላይ የሚሰራው gravity እና አሁን እኛ ያለንበት እንትን ላይ የሚሰራው earth የሚባለው ነገር ላይ የሚሰራው gravity እና ማርስ ላይ የሚሰራው gravity አንድ ነው? Gravity ያቸው እኩል ነው? የትኛውም ፕላኔት ላይ ይለያያል gravity። ልክ የ gravity ህግ ከአንድ ፕላኔት ወደ ሌላ ፕላኔት ሲሄድ እንደሚለያየው ሁላ even የሰው ልጅ ራሱ የሰው ልጅ ሆኖ ከነፍስና ከስጋ ተፈጥሮ በአምስት step ኦች ውስጥ ነው የሚያልፈው። መጀመሪያ በእናቱ ሆድ ውስጥ ሲኖር ዓለም እንትን ነው የሚባለው፣ ዓለም الجنين ነው የሚባለው ወይ ደግሞ የጽንስነት ዓለም ነው የሚባለው። ከዚያ በኋላ ከተወለደ በኋላ ደግሞ የሰውነት ዓለም ይባላል። ከዚያ በኋላ በእንቅልፍ ልቡ ደግሞ የእንቅልፍ ዓለም ይባላል። ከዚያ በኋላ ይሞታል፣ የሙታን ዓለም ይባላል፣ ዓለም አልበርዘኽ የሚባለው። ከዚያ በኋላ ደግሞ ነገ ላይ ይቀሰቀሳል፣ የትክክለኛው ህይወት ዓለም ይባላል፣ ወይ ደግሞ የአኺራ ህይወት የሚባለው። የሰው ልጅ ራሱ የሰው ልጅ ሆኖ እነኚህ ትላልቅ አራት ሁኔታዎች ውስጥ ነው የሚያልፈው። ወደ አላህ ጉዳይ ስንመጣ ደግሞ ስለ አላህ ጉዳይ ስንናገር አላህ ስብሓነሁ ወተዓላ የሰው ልጅ በሚለካው ነገር ሙሉ በሙሉ የሚለካ አምላክ አይደለም። ግን ሲፋዎች አሉት። አሁን የሚነገሩ ሲፋዎች አሉት። የተናገራቸው ሲፋዎች አሉ። ለምሳሌ ያክል አሁን ቁርአን ላይ አላህ ስብሓነሁ ወተዓላ እጅ እንዳለው ተናግሯል። እግር እንዳለው ተናግሯል። በጣም ብዙ ነገር ተናግሯል ቁርአንና ሐዲስ ላይ ማለት ነው። እነኚህ ነገሮችስ እንዴት ነው ኢስባት የሚደረገው ስንባል እኛ አሁን የያዝነው ሳይንስ አይደለም። የያዝነው ነገር እምነት ነው። እምነት ደግሞ ካለው ነገር አንደኛው ምንድን ነው? በፍልስፍና የሚደረስበት ነገር አይደለም እምነት። ለምሳሌ ምክንያቱም ብትጠይቀኝ አሁን ኡስታዝ ወሂድ ካረዘምኩ ቶሎ ላሳጥረው እና የሆነ አንድ የመጣልኝ ነጥብ ስላለ ነው። ካላረዘምኩ የሆነ ነጥብ ልጨምርና ከዚያ በኋላ ልቋጨው።
የለውም።
የሰው ልጅ ይባላል ብዙ ጊዜ አንድን ነገር ተምሲል ለማድረግ፣ ስለ አላህ ጉዳይ ለመወሰን፣ አንተ ስለ አላህ ጉዳይ አላህ እንደዚህ ነው፣ አላህ ለምሳሌ limited ነው፣ እንትን ነው፣ እንትን ነው ለማለት የግድ የሰው ልጅ ከሶስት ነገር አንዱ ሊኖር ይገባል ይባላል። ከሶስቱ አንዱ ምንድን ነው? ወይ ያንን አካል ያየ መሆን አለበት ያ ግለሰብ ተምሲል ለማድረግ፣ ወይ ደግሞ ያ ግለሰብ ያ አካል ያልነገረውን ነገር ለመፍጠርና ለዚያ አካል guess ለማድረግ ያንን ነገር ማየት አለበት፣ ያን አካል ማየት አለበት። አንደኛ ካየህ ቀላል ነው፣ ማስታወስ ብቻ ነው ካንተ የሚጠበቀው የእሱን ነገር ለመናገር ማለት ነው። ሁለተኛ ደግሞ አምሳያውን ማየት አለብህ፣ የእሱን የሚመስል ነገር። ለምሳሌ ያክል አሁን አሕመድ የሚባል ሰው መጥቶ ነበር ካልኩ አሕመድን አታውቀውም አንተ። አሁን ለምሳሌ ጃ አሕመድን አያውቀውም። አሕመድ የሚባል ሰው መጥቶ ነበር ስልክ መቼም በእርግጠኝነት በጭንቅላቱ የሚሄድ ሰው አይደለም guess የምታደርገው። በእርግጠኝነት በጭንቅላቱ የሚሄድ ወይ ደግሞ እንደ እባብ በሆዱ የሚምዘገዘግ አይነት ሰው አይደለም guess የምታደርገው። በሁለት እግር እየሄደ የሚመጣ ወይ ደግሞ የሆነ በቃ የሰውን የሚመስል ነገር ነው guess የምታደርገው። ምክንያቱ ሲባል ሰውን አይተሃል፣ ሰውን ታውቃለህ። ሰው የሚባለው ነገር share የሚያደርገው ነገር አለ ማለት ነው። ሰውነት የሆነ ሲፋ ነገሮች አሉት። ስለዚህ የሆነ የምታውቀው እሱን የሚመስል ነገር ካለም በሱ ላይ guess ማድረግ ይቻላል። ሶስተኛው ደግሞ ይሄ ነገር ከዚህ በፊት አይተኸው ማታውቀው ከሆነ፣ አምሳያ ከሌለውና guess የምታደርግበት መንገድ ከሌለ፣ ሶስተኛው መንገድ ትክክለኛና ከውሸት የጸዳ ምንጭ ስለሱ ሊነግርህ ይገባል። እሱን ለማወቅ ትክክለኛው ምንጭ የነገረህን ነገር በዚያ ነገር ላይ ብቻ ትጨርሰዋለህ ማለት ነው ጉዳዩን። እኛ ደግሞ ትክክለኛው ምንጫችን ቁርአንና ሐዲስ ነው። ስለ አላህ ስብሐነሁ ወተዓላ ሲፋ የነገረን ቁርአንና ሐዲስ ነው። ስለ ነቢዩ ሰለላሁ ዐለይሂ ወሰለም ስለ አላህ ስብሐነሁ ወተዓላ ያሉትን ሲፋዎች ነግረውናል። ስለዚህ ከተነገረን ሲፋ ውጭ ወይ ደግሞ ከተነገረን የአላህ ስብሐነሁ ወተዓላ attribute ኦች ካላችሁት ነገር ተግባራቶችም ይሁን ምንም ይሁን ሲፋ እሱ የሚገለጽበት መገለጫዎች ውጭ፣ ከተነገረን ነገር ውጭ አንድም ነገር መፈላሰፍም አንችልም። ከተነገረን ነገር ላይ አንድ ነገር መጨመር አንችልም። ምክንያቱም አላየነው፣ አምሳያ የለው። አላየነው፣ ማንም ሰው አላየም አላህን ስብሐነሁ ወተዓላ አምሳያ የለውም። ለይሰ ከሚስሊሂ ሸይኡን ብሏል። ልታመሳስለው አትችልም። ስለዚህ የተነገረንን ነገር ሙሉ በሙሉ እንደተነገረን ነው የምንቀበለው። አላህ ደግሞ የነገረን ምንድን ነው? አላህ ስብሐነሁ ወተዓላ ከሰዎች ጋር እንደማይመሳሰልና ሙሉ በሙሉ ከሰው ልጆች ሚዛን ጋር ማመዛዘን እንደማይቻል ነው። ስለዚህ አሁን ጥያቄው ሲነሳ ራሱ አላህን የሰው ልጆች ከሚመዘኑበት ነገር ጋር ማመዛዘኑ ራሱ ትክክል ሳይሆን ይቀራል። አንዳንድ ጥያቄዎች አሉ። ለምሳሌ ኡስታዝ አሁን ቅድም ሲመልስ አንድ መጨረሻ ላይ ያመጣው ነጥብ አለ። እሱ ምንድን ነው? የ space ና የእንትኑ ጉዳይ ነው። የ space ና የ time ኡ ጉዳይ የሰው ልጅ ላይ ነው የሚሰራው። የሰው ልጅ ላይ የሚሰራ ነገር ደግሞ ወደ አላህ ዘንድ አይወሰድም። ይሄ ነው እኔ እንደመሰለኝ። ይቅርታ አድርጉልኝ ያው ካረዘምኩም።
ይሰማል። ጀዛኩሙላህ ኸይረን ጀዛ ኡስታዝ ሙዋዝ። ጃ አለ? ጃ አለ? ጃ አለ? የለም ማለት ነው። Okay ጥሩ። እሺ ሌላ መጠየቅ የሚፈልግ ሰው ካለ መግባት።
እ? አለሁ። ይሰማል?
ጠራ የለህም።
አይ ኔትወርክ ይዞኝ ነበር፣ mute ነበርና ላስተካክል።
አዎ፣ ከሆነ ነገር ጋር busy የሆነ ነው የምታወራው። አንድ ነገር ጠይቅና እየመለስኩልህ ገባኝ ገባኝ ትለኛለህ እና ግራ ያጋባል ራሱ።
አይ እንትን መስሎኝ እኮ ነው መጀመሪያ ስትመልስልኝ ስለ attribute ስታወራኝ እኔ essence ኡን ነበር የኔ ሀሳቤ ነበር።
ሳጨርስ ማለት ነው። Essence ኡ ላይማ ተነጋገርን እኮ። Essence የሚባለው ነገር የፈጣሪ essence አምላክ ነው፣ ያው divine ነው፣ መለኮት ነው። ያ መለኮት ደግሞ ከፍጥረት ውጪ ነው ብዬ ነው ማምነው፣ ምናምነውም እንደዛ ነው። ከ time ና ከ space ውጪ ነው ያለው። ስለዚህ time ና space ውስጥ ነው ራሱ ተወስኗል አልተወሰነም የሚለው ነገር ያለው። እንደ Bible ከሆነ እነሱ ክርስቲያኖች የሚያወሩት ብዙ ጊዜ ስትሰማቸው ዮሐንስ ወንጌል 4:24 ላይ እግዚአብሔር መንፈስ ነው ይላል። ከዛ በመንፈሱ ሁሉም ቦታ የሚገኝ ነው፣ ሁሉም ቦታ የሞላ ነው ብለው ነው የሚያምኑት። በመንፈሱ ነው የሚሉት። መንፈስ ደግሞ essence አይደለም፣ attribute ነው መሆኑ የምታውቀው ዕብራውያን 1:14 ላይ ስትመለከተው መላእክቶች ራሱ መናፍስት እንደሆኑ ተነግሯል። ዕብራውያን 1:7 ላይ እና 6 ላይ በተመለከተው መላእክቱን መንፈስ አገልጋዮቹን የእሳት ነበልባል የሚያደርግ አለ። Essence ኡን ሰዎች አይጋሩትም። ራሱ እኔ አሁን ሰው ነኝ፣ ድመትም ውሻም ምናምን ነገር የምትላቸው ነገር በ attribute የሆነ የተለያየ attribute ነው ያለን። Attribute አላቸው። ውሻውን አይን አለው፣ ጆሮ አለው፣ ምን አለው፣ ግን እንደኔ አይደለም፣ አይመሳሰልም። ስለ attribute ከሆነ የምናወራው፣ ስለ essence ከሆነ ውሻ ሰው አይደለም፣ ሰው ውሻ አይደለም። አምላክ ምንድን ነው ከተባለን፣ ማለት አላህ ምንድን ነው ከተባለን እሱ ኢላህ ነው፣ አምላክ ነው። አንተ ምንድን ነህ ከተባልክ ሰው ነህ። ስለ essence ከሆነ essence ኡ ከሆነ ከፍጥረት በላይ ነው ያለው ማለት ነው። ከፍጥረት ውጭ ነው ያለው። ነገር ግን ስለ attribute ከሆነ ግን የምናወራው ነገር እሳት attribute ተብሏል፣ እሳት ተብሏል። እግዚአብሔር ዕብራውያን 12:29 ላይ እግዚአብሔር የሚባላ እሳት ነው ይላል። እሳት ሲባል ምንድነው? የባህሪ እንጂ essence አይደለም። እግዚአብሔር በ essence ደረጃ እሳት አይደለም። ሃይድሮጅን፣ ሂሊየም እና አርገን የሆኑ ነገሮች አይደለም። ራሱ ፕላዝማ ውስጥ አይደለም የሚመደበው። ከዛ አንጻር ነው ማየት ያለብህ ማለት ነው። I think ጥያቄ ካልተመለሰ አሁንም እንትን ማለት እንችላለን፣ ማድማት ይቻላል። ጠይቅ።
ስለዚህ አሁን essence ኡን በምንም በቦታም በጊዜም በምናምን ይወሰናል አንልም ማለት ነው።
በጊዜ ከአርሽ በላይ ነው essence ኡ። በቃ ይህንን ነው የምናውቀው የተነገረን በቁርአንና በሐዲስ ላይ። ቁርአን ላይ ሰባት ቦታ ላይ አላህ ከአርሽ በላይ ነው የሚል ነገር አለ። ከአርሽ በላይ ነው ብለን እናምናለን። ይሄ ነው።
እኔ አቅጣጫው ጋር ጥያቄ እኮ የለብኝም። እኔ አሁን ነው አይደለም የሚለው እኮ አይደለም፣ ሀሳቤን አላገኘሁም።
እኮ ከአርሽ በላይ ነው ማለት አርሽ ላይ time እና space ይጠናቀቃል። ከ time እና ከ space በላይ ነው። ከሁሉ ነገር
ስለዚህ አሁን እኛ ከአርሽ በላይ ነው ስንል ከ time እና ከ space ውጭ የሆነ ቦታ ላይ ነው የሚኖረው እያልን ነው ማለት ነው።
ቦታ የለማ፣ ቦታ ያትለማ ቦታ
ቦታም የለም። ስለዚህ አዎ ይቅርታ ለቃላት አጠቃቀም።
ከ time እና ከ space በላይ በቃ ልክ ቁርአን ላይ እንደመጣው ነው እኛ የምናምነው።
ስለዚህ ከአርሽ በላይ ነው የሚለው ነገር አቅጣጫን ወይ ቦታን ሳይሆን የሚገልጸው ከእንትን ውጭ መሆኑን ነው ማለት ነው። ከዚህ አሁን እኛ ከምንኖርበት ምድር የጸዳ መሆኑን ነው የሚያሳየው።
ከጊዜና ከቦታ
ከዚህ የወጣ መሆኑን ነው የሚያሳየው።
አዎ፣ ሱረት ተውባ መልስ ስንሰጥ እኛ ከቁርአንና ከሐዲስ አንጻር ነው የምንሰጥህ። ሱረት ተውባ ምዕራፍ 9 ቁጥር 128 ላይ የታላቁ አርሽ ጌታ ነው ይላል። አርሽ ማለት ዙፋን፣ የታላቁ ዙፋን እንትን ነው ይላል፣ ጌታ ነው ይላል። ታላቁ አርሽ የሚባለው ትልቁ ፍጥረት፣ ኢብኑ ከሲር ሲናገር ትልቁ ፍጥረት የሚባለው አርሽ ነው። አርሽ ላይ ፍጥረት የሚባል ነገር ይጠናቀቃል። ጊዜም ቦታ የሚባልም ነገር ይጠናቀቃል። አላህ ደግሞ ከአርሽ በላይ ነው። በቃ ይሄ ነው እምነታችን። ይሄ ነው። የሆነ እንደዚህ philosophical አድርገን እንዴትነቱን ከይፍያው ወይም ደግሞ howness የሚባለው ነገር ጋር እስልምና ጋር አይሰራም ማለት ነው። ወደ አላህ ነው የምናስጠጋው howness የሚባለውን ነገር። ግልጽ ነው።
ሰላም አለይኩም ወረህመቱላሂ ወበረካቱህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ፋሩቅ።
አይ ኡስታዝ፣ አንድ ነጥብ ለመጨመር ነበር እና ቅድም ሲጀምረው ምን ብለን የጀመረው ስለ omnipresence አንስቶ ነበር ጃ የጀመረው ቅድም ሲያወራ ማለት ነው። እና ጃ ካለ ሲጀምር omnipresence ብለህ ስታወራ እኮ ስለ omnipresence ስታወራ እያወራ ያለው ስለ attribute of God ነው እያወራ ያለው እንጂ ስለ essence ኡ አይደለም እያወራ ያለው። Omnipresence define የሆነ direct definition ኑ ምንድነው ታውቃለህ ጃ? Direct definition ኑ ምንድነው? The infinite and omnipotence of God is all thing ነው፣ everywhere ነው የሚለው ነው የሚያወራው። Infinite እና omnipotent of God ነው everywhere የሚገኝ in essence ማለት ነው። አምላክ through his power፣ አምላክ ምንድነው? Through his power እና action ኑ everywhere ይገኛል ማለት በሱ power፣ በ power ኡ እና action ኑ ምንድነው everywhere ይገኛል። The attribute of God ነው everywhere የሚገኘው ብሎ። ስለዚህ omnipresence ነው ወይ አላህ ካልከኝ፣ አዎ አምላካችን አላህ omnipresence ነው። በሱረቱል ቃፍ ምዕራፍ 50 ቁጥር 16 ላይ ولقد خلقنا الإنسان ونعلم ما توسوس به نفسه አለ። ምን አለ? ونحن أقرب إليه من حبل الوريد አለ። እኛም ከደሙ ጋኑ ጅማት ይበልጥ ወደ እርሱ ቅርብ ነን አለ። ከምን አንጻር ነው ወደ እርሱ ቅርብ ነን ሲል ይሄ معية العامة እና معية الخاصة የሚባል ነገር አለ። በዚህ ጉዳይ ላይ ግን ከምን አንጻር ነው ግን ከእሱ ጋር ነን ብሎ ሲያወራ ከምን አንጻር ነው? በሱ ጥበቃው፣ በምልከታው፣ በሱ በኃይሉ አምላካችን አላህ ከኛ ጋር ነው። ስለዚህ ምን ይባላል? Omnipresence ይባላል። So ስለ omnipresence ስታወራ እያወራ ያለው ስለ person ሳይሆን እያወራ ያለው ስለ ምንድን ነው እያወራ ያለው ማለት ነው? ስለ attribute of God ነው እያወራ ያለው። አምላክ በ attribute ኡ ከኛ ጋር ነው፣ በእይታው በጥበቃው ምናምን ከኛ ጋር ነው ያለው። So አምላክ omnipresence ነው ወይ የሚል ጥያቄ ከጠየቀ አዎ፣ አምላክ omnipresence ነው። አምላካችን አላህ omnipresence ነው። Omnipresence ግን ሲባል ከ person ጋር የተያያዘ ጉዳይ ሳይሆን omnipresence ከ attribute of God ጋር የተያያዘ ነው። ከአምላክ ባህሪያት ጋር የተያያዘ ነው። God through his power action ከኛ ጋር everywhere ይገኛል የሚል believe ነው ማለት ነው። ግልጽ ነው እዛ። ስለዚህ አላህ omnipresence ነው የተባለ አዎ አምላካችን አላህ omnipresence ነው። ኡስታዝም በደንብ አብራርቶታል። ኡስታዝ ሙአዝም አብራርቶታል። እና ስለ omnipresence ስላነሳ ይሄ ላይ አንዳንድ ሰው ለመጨመር ያህል ቀጥል ኡስታዝ።
ማሻአላህ ጀዛከላ ኸይረን ጀዛ ማለት ነው። በእንትን ላይ ነገስት ላይ እንደዛ አይደል የሚናገረው? በሸለቆ ውስጥ ሸለቆ ድምፅ ተሰማ ይላል፣ ግን በሸለቆ ውስጥ እግዚአብሔር አልነበረም ይላል። ራሱ በሸለቆ ውስጥ አልነበረም ይላል እና በእሳት ውስጥ ድምፅ ተሰማ፣ ግን በእሳት ውስጥ አልነበረም እያለ ይናገራል። ምክንያቱም አንደኛ ዮሐንስ መልእክት 4:1-5 ላይ ሲናገር እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም ይላል። እግዚአብሔር በ essence ደረጃ ደግሞ ሁሉም ቦታ ካለ ጨለማ የሚባል ነገር አይኖርም ነበር። መንፈሳዊ ጨለማም እንትን ጨለማም። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ ጌታ መንፈስ ነው፣ የጌታ መንፈስ ባለበት በዚያ አርነት አለ ይላል። ስለዚህ ጠንቋይ ቤት ሁላ ጠንቋይ አይኖርም፣ ሴጣንም አይኖርም። ለምን? አርነት ስላለ። እና በ essence ደረጃ እንደዛ አይሆንም ማለት ነው። ከሆነ ደግሞ በጣም ትልቅ ችግር ይፈጠራል ራሱ ማለት ነው። ጃ አለ።
አዎ።
እንትን ፈጣሪ ፍጥረትን ከመፍጠሩ በፊት የት ነው የሚኖረው?
አይታወቅም፣ ግልጽ አይደለም።
እኮ አዎ፣ እሺ፣ ፍጥረትን ከፈጠረ በኋላ በፍጥረቱ ውስጥ ገብቷል። ለምሳሌ በ time እና በ space ውስጥ ገብቷል፣ በውስጥ ይኖራል።
እንደ ምንድን እንደ መጽሐፍ ቅዱስ ነው?
እንደፈለክ አድርገህ እንደ መጽሐፍ ቅዱስ ማለት የሚናገረው ምንም ነገር የለም።
ነው ዝም ብዬ እንደሚመስለኝ እኔ እኮ ስለማላቅ እኮ ነው የጠየቅኩት። አሁን እኔን ብትጠይቀኝ አላቅም። አሁን ከእስልምና አንጻር ስለማላቅ ነው የጠየቅኩት።
አዎ፣ አይ ፍጥረት ውስጥ ማለት ነው። አሁን ፍጥረት ውስጥ አሁን ለምሳሌ ፍጥረት ውስጥ ገብቷል፣ እንደዚህ ውስጥ አለ። ፍጥረት ውስጥ ለምሳሌ ፍጥረትን ከመፍጠሩ በፊት ፍጥረትን ከፈጠረ በኋላ በፍጥረት ውስጥ አለ፣ ውስጥ አለ፣ ፍጥረት ውስጥ አለ ብለህ ታምናለህ?
ማለት እኔ ውስጥ እንደዛ ይኖራል ብዬ አላስብም።
በ essence
ኧረ አላስብም።
በቃ እሱ Pantheism ነው። በጣም አደገኛ ትምህርት ስላለው ነው። አሁን ክርስቲያኖች
እንደዛ ከሆነማ እኔም አምላክ ነኝ። እንደዛ ከሆነ
እኮ እሱን ነው እኮ የምልህ እኮ እንትን ውስጥ እንትን ከሆነ ደግሞ immutable አይደለም፣ ፈጣሪ የማይለዋወጥ አይደለም፣ immutable ነው፣ አይለወጥም። ትንቢተ ሚልክያስ 6:3-6 ላይ እንደዛ ነው። እኔ ያህዌ አልለወጥም ይላል። ከተለወጠ መለዋወጥ ካለበት በሱ ወደ መሆን being ነው becoming ነው የሱ ባህሪ። ያ being ነው becoming ነው? Becoming አይደለም።
Being ነው። Becoming አይደለም። የተገኘ ነገር ወይ የሚመጣ ነገር አይደለም።
ምን ማለት ነው? አይደለም።
ምን?
የተገኘ ነገር ማለት አይደለም becoming ማለት።
ማለት
Being እና becoming ምንድን ነው ልዩነታቸው በእንግሊዝኛ?
Being is የሆነ ትክክለኛ ያለ።
Being ማለት ነውነት ማለት ነው።
ያ።
Becoming ደግሞ ሆነነት ነው። ሆነነት ፈጣሪ ጋር አለ። ሆነ የሚባል ነገር ባህሪ አለው እሱ?
የለውም።
አዎ፣ እሱ ነው እንጂ ሆነ የሚባል ባህሪ የለውም። ሆነ የማ ባህሪ ነው?
የሰው ልጅ።
የፍጥረት ነው።
የፍጥረት ባህሪ ነው ማለት ነው። ስለዚህ አየው እንደዛ ነው። ሆነ የሚባል ነገር የለውም። አየህ ፍጥረትን ፈጥሮ ፍጥረት ውስጥ ከገባ pantheism የሚባል ትምህርት ነው። Pantheism ደግሞ አደገኛ ትምህርት ነው። ይሄ ሁሉልያ የሚባል ወደ ትምህርት ምናምን ይሄዳል ማለት ነው።
ኡስታዝ ሙዓዝ መጨመር የምትፈልገው ነገር ካለ ጨምርለት።
አዎ፣ በደንብ መጨመር የምፈልገው ነገር አለኝ። በደንብ ልጨምረው የምፈልገው ነጥብ አለኝ በዚህ ጉዳይ ላይ። ለወንድማችን ጃ ብቻ አይደለም፣ እዚህ ስር ላሉት ለሁሉም ወንድሞችና እህቶች ከዚህ ነጥብ ጋር ተያይዞ አንድ ነገር ልጨምርላችሁ። ይሄ ነጥብ አይደለም እንደኛ ያለነው በእውቀት ላይ ገና አዲስ ጀማሪ የሆነው ይቅርና ትላልቅ ቀደምት ዑለሞችም በደንብ አድርገው ተወሱዕ አላደረጉበትም፣ ማለት ከድንበር አላለፉበትም። ምክንያቱም ፍልስፍና የሚባል ትምህርት አለ። ያ ፍልስፍና የሚባለው ነገር ብዙ ሃይማኖቶች ውስጥ ገብቶ ሃይማኖቱን ምስቅልቅሉን ያወጣው አብዛኛውን ሃይማኖት። አሁን ለምሳሌ ብትመለከቱ ወደ ህንዱ ዓለም ብንሄድ እኮ አሁን ቬዳትን ያው ኡስታዝ ወሂድ አንብበውታል፣ ያውቁታል። ቬዳትን ከፍቶ ያነበበ ሰው የተወሰኑ part ኦቹ የአምላክ ቃል መሆኑን እንትን የሚያሳብቅበት ነገር አለው። የተወሰኑ part ኦቹ እኔ አሁን ለምሳሌ ቬዳቶችን አንብቤ ያለው ያው ትምህርታችንም ስለነበር ከ2 ዓመት በፊት ስንማር የነበረው ማለት ነው ፕሮግራማችን እሱ ላይ ነበር። አድያን ወልመዛሂብ አልፊቅሂያ እና ምንድን ነው ያለው ነገር፣ እነኛ አሁን መጽሐፎች የማን mic ነው? የሆነ ድምፅ ተከፍተዋል። ኡስታዝ እርሶ ጋርም ነው? ስልክ እየተደወለ ነው። ኡስታዝ ጋር መሰለኝ። Alarm ነው መሰለኝ። በቃ alarm ከሆነ እስኪጨርስ ድረስ ሰብር እናድርግ። አሁን ቆሟል መሰለኝ። አየ ኸይር።
አሁን alarm ነበር እኔ ጋ ዞር ብዬ ነበረ። ይቅርታ።
አዎ፣ alarm እንደሆነ ገብቶናል። አብሽር፣ ችግር የለውም። እና ምን ልላችሁ ፈልጌ ነው ወንድሞች፣ ስለ አስማኢ ወሲፋት እንዲህ እንደ ቀልድ የሚወራ ነገር ሳይሆን ወላሂ ለ6 ወራት ያክል ያው ሁሉም ኮርስ ሲሰጠን 6 ወር ነው የሚሰጠን። አድያን ወልመዛሂብ አልፊክሪያ ላይ ሲሰጠን 6 ወራትን ቁጭ ብለን ከማን የተማርነው? ለዚያውም በዚህ ጉዳይ ላይ expert ከሆኑት ፕሮፌሰር ሳሊሕ አስንዲ፣ አብዛኞች የዓረብን ትምህርት የሚከታተሉ፣ አረብኛ ትምህርትን የሚከታተሉ ያውቁታል። ፕሮፌሰር ሳሊሕ አስንዲ ማለት ነው። በዓቂዳ አሁን ላይ ካሉ ትላልቅ ዓሊሞች መካከል አንዱ ነው እና ከሱ ነው የተማርኩት። ወላሂ ስድስተኛውን ወር ስንጨርስ በቃ በጣም ጥቂት ነጥብ ነው ያነሳነው ማለት ይቻላል። የዓቂዳ ጉዳይ ላይ፣ የሲፋቱ ጉዳይ ላይ፣ አስማኢ ወሲፋት ላይ መጨረሻ ላይ የትላልቅ ዑለሞችን ንግግር አመጣና በዚህ ነጥብ ውስጥ በደንብ አድርጎ ተወሱዕ አድርጎ ከድንበር በላይ አልፎ ብዙ ነገሮችን እንትን ማለት ሲጀመር ቅድም የነገርኩ ነጥብ አለ። መጀመሪያ ሶስት ነጥቦች አሉ ብዬ የጀመርኩት። ስለሆነ ነገር ምንነት ለማወቅ ስንፈልግ ሶስት መንገዶች አሉ። መጀመሪያ ያን ነገር አይተን ማወቅ ነው። ሁለተኛ ነገር ደግሞ አምሳያውን ማየት ነው። ሶስተኛው ነገር ደግሞ ከዚያ አካል ወይ ደግሞ ከዚያ ነገር የተነገረን ትክክለኛ information ካለ ብቻ ነው የምናውቀው ብያለሁ። ስለ አስማኢ ወሲፋት የተናገሩ አያዎችና ሐዲሶች ደግሞ ከእንትን አንጻር፣ አሁን ከሚነሱ ነጥቦች አንጻር፣ የሰው ልጅ በፍልስፍና ውስጥ ካነሳው ነጥቦች አንጻር በጣም ጥቂት ናቸው። ለምን ይሄን ነገር አላህ ስብሓነሁ ወተዓላ አደረገ ሲባል አላህ ቁርአን ላይ ተናግሮታል። ፈላ ተድሪቡ ሊላሂ አልአምሳል ነው ያለው። ለአላህ ስብሓነሁ ወተዓላ ምሳሌን አትናገሩለት ወይ ደግሞ ከሆነ ነገር ጋር አታመሳስሉት። የእሱን ምንነት ውስጥ በደንብ ገብታችሁ የማይሆን ነገር አትናገሩ። ምክንያቱ ሲባል ኢነላሃ ያዕለሙ ወአንቱም ላ ተዕለሙን፣ አላህ ማንም እንደማይመስለው ያውቃል። ወአንቱም ላ ተዕለሙን፣ እናንተ ደግሞ አታውቁም። ለምን እነኚህ ነገሮች ሚስጥር ተደረጉ? ስለ አላህ ጉዳይ በጣም ጥቂት ነው የምናውቀው፣ ሲፋውም ማለት ነው። እዚያ ያ ነገር የምናውቀው ጥቂቱ ነገር ለምንድን ነው ያ ብቻ ነው ያወቅነው ሲባል አላህ ስብሓነሁ ወተዓላ እኮ አላህ የሆነበት አንዱ ሲፋው፣ አንዱ ትልቁ ሲፋው ዓሊም መሆኑ ነው፣ ኸቢር መሆኑ ነው፣ ሁሉን ነገር ማወቁ ነው። ከላይም ከታችም ሁሉን ነገር ማወቁ ነው።
አላህ ደግሞ ሱብሓነሁ ወተዓላ አይደለም አላህን ልናውቅ ቀርቶ የኛ አእምሮ ራሱ ብዙ ነገሮችን ልንደርስበት አንቻልንም። አሁን ባለን አእምሮ ማለት ነው። ብዙ ነገሮችን ሐታ የአኺራን ጉዳይ ነገ ላይ ይደርስብናል ተብሎ የተነገረንን ነገር እንኳ አእምሯችን ላይ imagine ስናደርግ እየከበደን ያለው አንዳንዱ ነገር፣ ተግባባን። በየትኛውም ሃይማኖት ስትሄድ ማለት ነው። ለምን ይህ ነገር እንደዚህ ይሆናል? ሐታ ነቢያቶች ላይ የሚደረጉ እኮ ተአምራቶች አሉ አይደለ? እነኚህ ተአምራቶች እኮ ተአምር የተባሉበት ምክንያት የመጀመሪያው የተአምር መስፈርት ከሰው ልጅ አእምሮ በላይ መሆን አለበት ነው የሚለው። ተአምር ማለት ከሰው ልጅ አእምሮ፣ የሰው ልጅ መገመት ከሚችለው ነገር የተለየ መሆን አለበት። የሰው ልጅ ሰውን ከሞት አነሳ ማለት የማይታመን ነገር ነው። ግን ነቢዩላህ ዒሳ ዓለይሂ ሰላም ከአላህ ዘንድ በተሰጠው ስልጣን አድርጎታል። አባይን የሚያክል ትልቅ ወንዝ እንትን ይደረጋል ማለት ከባድ ነው። ወላኪን ነቢዩላህ ሙሳ ትልቅን ባህር በዱላው ነበር 12 ቦታ የሰነጠቀው። ተግባባን። ከድንጋይ ውስጥ ግመል ይወለዳል ቢባል፣ ድንጋይ ግመል ይወልዳል ቢባል ወይ ደግሞ እንስሳ ይወልዳል ቢባል አይታመንም። ነቢዩላህ ሳሊሕ ደግሞ ተወልዶለታል ከድንጋይ ውስጥ ግመል ማለት ነው። እነኚህ የማይታመኑ ነገሮች እንኳ በእኛ አእምሮ መገመት አንችልም። አሁን ድንጋይ ሲወልድ እስቲ ገምት ብትባል ሁለቱንም እኮ አይተሃል፣ ድንጋይን አይተሃል፣ ግመልን አይተሃል፣ እንዴት እንደሚወለድም ታውቃለህ። ግን ድንጋይ ግመልን ሲወልድ መገመቱ ይከብዳል። ስለ አላህ ጉዳይ ደግሞ ለግምትም የሚደርስ ነገር አይደለም። ልዩ ነገር ነው። በቃ ወጣ ያለ ነገር ነው። ፈላ ተድሪቡ ሊላሂ አልአምሳል ነው የተባለው። ስለዚህ አያውና ሐዲቱ ብቻ ላይ ነው የምንቆመው። አያውና ሐዲቱን ብቻ ተቀብለን እዚያ ላይ ነው የምንቆመው ማለት ነው። አያውና ሐዲቱ ደግሞ ከአያ አሁን ለምሳሌ በጣም ጥቂት ነው አያው ከቁርአን አንጻር ካየኸው 5% አይሆንም ስለ ሲፋ ጉዳይ የተናገረው። ምንም እንኳ የተናገረው ነገር ትላልቅ ሲፋዎች ቢሆኑም ሰሚዕ፣ በሲር ብዙ ሲፋዎች አሉበት። ሆኖም ግን እነዚያ ሲፋዎችን በ detail ለምን አልተነገረንም? የኛ አእምሮ አይደለም ስለ ፈጣሪ detail ሊያውቅ ቀርቶ አሁን ስላለንበት ዓለም ራሱ detail ኡን አላወቀም። ስለዚህ አሁን በዚህ point ውስጥ በጣም ብዙ የሄዱ ሰዎች መጨረሻቸው ምን ሆነ? እንደ ማን ነበር ስሙ? ሱብሃንአላህ ረሳሁኝ። ሐየረኒ ልሐመዳኒ እያለ በስተመጨረሻ ላይ እስከ ማበድ ነው የሚደርሱት። ምክንያቱም ጉዳዩ ወደ ፍልስፍናው ዓለም ይከትሃል። ፍልስፍናው ዓለም ደግሞ ልከተለው ብለህ ስትከተለው እየሄድክ እየሄድክ በስተመጨረሻ ላይ አላህ ሱብሓነሁ ወተዓላ በአጠቃላይ ሲፋ አድርገኸው ታርፋለህ። በቃ አላህ የለም እስከ ማለት ወይ ደግሞ እንደ ሑሉልያና ኢቲሓድያ እንደሚባሉት አንዳንድ እኮ አሁን ተሰውፍ ውስጥ ያሉ ሰዎች፣ አንዳንድ ቀደምት የነበሩ ትላልቅ ሰዎች ተሰውፍ ውስጥ አሁን ለምሳሌ ኢብን ሩሽድ የሚባለው ሐፊድ አልሐፊድ ማለት ነው። ኢብን ሩሽድ አልሐፊድ ትልቅም መጽሐፍ እንደ ቢዳየት አልሙጅተሂድ ያሉ ትልቅ መጽሐፎችን ከጻፈ በኋላ ወደ ፍልስፍናው ዓለም ገባ። ስለ አላህ ጉዳይ መመራመር ጀመረ። ሰውየው የጻፈው መጽሐፍ አራቱን ትላልቅ መዝሀቦችን ያዋሃደ መጽሐፍ ነበር የጻፈው። ማለትም ሐነፊያ፣ ሐንበልያ፣ ሻፊዕያና ማሊክያን አንድ ያደረገ መጽሐፍ ነው የጻፈው። ያን የመሰለ መጽሐፍ ከጻፈ በኋላ ያን ሁላ ደሊል እያወቀ ያን ሁላ እውቀት እያለው ወደዚህ ፍልስፍና ውስጥ ገባ። ፍልስፍና ውስጥ ሲገባ ላ ሱፍይ አልሆነ ወላ አሽዓሪይ አልሆነ ወላ እንትን አልሆነ። በስተመጨረሻ ፈላስፋ ሆኖ አረፈው። መጨረሻ ላይ ፈላስፋ ሆኖ፣ ፈላስፋ ሲባል ሄዶ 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 አላህ በሁሉም ነገር ውስጥ አለ። አሁን ለምሳሌ እንደነ ሐላጅን ብትመለከት እነሱም እየሄዱ ነው። መጨረሻ ላይ ሐላጅ የሚባለው ተሰውፉ ዓለም ውስጥ አሁን አንዳንዱ የዋልታ ረገጥ ሙተሰዊፎች እሱን በጣም ትልቅ ዓሊም ያደርጉታል። ሰውየው ግን ካፊር ነበር ሐላጅ። እንዴት ነው ብትል ካፊር የሆነው وما الكلب والخنزير إلا إلهنا ሲል ነበር። ውሻም አሳማም አምላካችን ነው ብሎ ነው የሚያምነው ሰውየው። ውሻም አሳማም وما الإله إلا راهب في كنيسة ነው የሚለው። ከኒሳ ውስጥ ቤተክርስቲያን ውስጥ ቆሞ የሚቀድሰው ቄስም አምላክ ነው። ምክንያቱ ሲባል በሱ ውስጥ አምላክ አለ። ተግባባን። ሐታ የሆነ ገጣሚ አስታውሳለሁ፣ ሻዒር ተሚም አልበርጉቲ የሚባል የሆነ ግለሰብ አለ። ሁሉም ሰው ራሱ ውስጥ አምላክ አለው የሚል ግጥሞችን አንዴ ነቅል አድርጎ ነበር። ሐታ انتقاد ተደረገበት። ምን ልል ፈልጌ ነው፣ ይህንን ነጥብ በተከተልከው ቁጥር ገደል እየገባህበት ነው የምትሄደው። አበደን እርግጠኛ ሆኜ የምነግርህ ጃ አንተ ብቻ አይደለህም። ይህን ነገር ሊፈላሰፉበት የሚፈልጉ በደንብ በቃ ውስጡ መግባት የሚፈልጉ ሰዎች መጨረሻችሁን ልንገራችሁ። ኡስታዝ ወሂድ አንድ ጊዜ ለአንዲት እህት መጨረሻሽን ልንገርሽ ብሎ ተናግሯት ነበር። እኔ መጨረሻውን ልንገራችሁ፣ የዚህም መንገድ መጨረሻው አላህን ሱብሓነሁ ወተዓላ ከምንም ሲፋ ያለ ሲፋ አላህን እንደሌለ መቁጠር ነው። በቃ አላህ ማለት ሲፋ ነው ብለህ ትጨርሰዋለህ። አላህ ራሱ በቃ መስማቱ ማድረጉ ምን ማለቱ አላህ ማለት essence የሚባል ነገር የለም attribute ብቻ ነው በሚል ትጨርሰውና መጨረሻ ላይ አላህን ሙሉ በሙሉ የሌለ መንፈስ ብቻ ታደርገዋለህ። መጨረሻ ላይ መንፈስ ደግሞ የለም ሲጀመር።
ተግባባን። መንፈስ ደግሞ በመንፈስነት ብቻ አለ ልትል አትችልም። አላህ የለም ወደ ማለት ይወስድሃል። ወይ ደግሞ ሑሉልያ ነው የምትሆነው። ሑሉልያ ብሎ ማለት አላህ በእኔ ውስጥ አደረ የሚሉት ናቸው። ሁሉም ሰው ውስጥ አላህ አለ ብለህ ታምናለህ በስተመጨረሻ። ወይ ደግሞ ኢቲሓድያ ነው የምትሆነው። ኢቲሓድያ እነሱም ከተሰውፎች አንዳንዱ ሙተሰውፎች ገብተውበታል። ኢቲሓድያ ማለት አላህ ከኔ ጋር መጥቶ፣ እኔ ጋር መጥቶ ከኔ ጋር ተዋሃደና፣ ኢቲሓድያ ማለት መዋሃድ ማለት ነው። አላህ ከኔ ጋር ተዋሃደና እኔና አላህ አንድ ሆንን የሚሉ ሰዎች፣ እንደዚያ የሚናገሩ ሰዎች አሉ። ሐታ ከትላልቅ ቀደምት ሰዎችም ነበሩ፣ ስማቸው በጣም የገነነ ሰዎች ማለት ነው። ሐታ አሁን ለምሳሌ እንደነ ኢብን ሲናና መሰሎቹ አሁን ስማቸው ሲነሳ ኢብን ሲና ከሙስሊም ዑለሞች አትቁጠሩ የሚባልበት አንደኛው ትልቁ ምክንያት ሙስሊም ፈላስፋ ነበር የሚባለው። ሙስሊም ፈላስፋ የሚባለው ነገር ደግሞ ወደኋላ ሄደህ ስትመለከተው አላህ የሚባለው ሙሉ በሙሉ ነፊ እንደማድረግ ነው። ወይ ደግሞ አሁን አድናን ኢብራሂምን የምትከተሉ ሰዎች እኔ የምለው ነገር ይገባችኋል። አላህን ምን አደረገው? አድናን ኢብራሂም የሆነ ጊዜ ላይ የምትከታተሉት እንደሆነ አላውቅም። አድናን ኢብራሂም አሁን በህይወት ያለ ሰው ነው። አላህን ምን አደረገ? እሱ ምንድነው የሚባለው? Evolution theory አይደለ አሁን ያለው? Evolution theory አይደለ ያለው አሁን ዓለማችን በ evolution የመጣቸው የሚለው theory ማለት ነው። ያን ነገር prove ማድረግ ፈለገና ከኢስላም ጋር theory ውን ለማዋሃድ ሲፈልግ theory ው ትክክል አይደለም በማለት ፈንታ እሱ ደግሞ እኛ የያዝነውን ቁርአንና ሐዲስን አጣመመና ምን አለ? ፈጣሪ በመጀመሪያ የሆነን ነገር አደረገን በልና ያ የተደረገው በፈጣሪ የተደረገው ነገር በራሱ ጊዜ evolve አድርጎ አሁን ወዳለንበት ነገር መጣ ማለት እንችላለን አለና በግልጽ ወጥቶ ተናገረ።
ሰላም አለይኩም።
አሐዲሶችን በአጠቃላይ አልቀበልም አለ። ተግባባን። ለዚህ ነው የሚያደርሰው እየሄደ ሲሄድ። ያ ነገር እንዳይመጣ ደግሞ ወንድሜ ልምከር፣ ወንድሜ ብቻ አይደለም ይሄ ነገር ላይ ያላችሁ ወንድሞችና እህቶች በአጠቃላይ ተመከሩ ከዚህ ነገር። ስለ ሲፋ ጉዳይ እስከ ማወቅ ብቻ ነው የምናነበው፣ እስከ መረዳት፣ እስከ ማወቅ። ከዚያ በዘለለ ግን ስራችን ብለን focus አድርገንበት ሌት ተቀን እንትን የምንልበት ከሆነ መጨረሻችን ሄዶ ሄዶ ወይ መጨለል ነው የሚሆነው፣ ወይ ኢቲሓድይ መሆን፣ ወይ ሁሉልይ መሆን፣ የማናውቀው ነገር ውስጥ መዳከር ነው የሚሆንብን። የተነገረን ነገሩ በቂ ነው። ቁርአን ላይ የተነገረን ሐዲስ ላይ የተነገረን በቂ ስለሆነ ማለት ነው። ኡስታዝ አመሰግናለሁ። ጀዛኩሙላሁ ኸይር። አሰላሙ አለይኩም።
ጀዛከላህ ኸይረን ጀዛ ኡስታዝ ሙአዝ አላህ ይስጥልን። ጥያቄ ያላችሁ ልጆች መግባት ትችላላችሁ። I think ወርዷል። ጃም ጥያቄ ካለ መቀጠል ትችላለህ። ጥያቄ ያላችሁ ሰዎች መግባት ትችላላችሁ። ጥያቄ ያላችሁ ሰዎች ጥያቄ መጠየቅ ትችላላችሁ። የጥያቄና መልስ ጊዜ ስለሆነ ጓለ ጥያቄ አለሽ?
Yeah, እንዴት አደራችሁ everyone? አዎ፣ ሶስት ሁለት ሶስት ጥያቄ አለኝ። ሁለቱን እንድትመልስልኝ እፈልጋለሁ if you don't mind። መጀመሪያ እንትን ላይ መጽሐፍ አለና ኢራን guide book የሚል፣ እሱ ላይ እኔ እያነበብኩ አጋጣሚ የእንትን ጥያቄ አደረብኝ። እስልምና ሃይማኖት ነቢይ ሙሐመድ ከመምጣታቸው በፊት ምን አይነት እምነት ነበር የሚከተሉት ሙስሊሞች ያኔ? እዚህ መጽሐፍ ላይ የሚያስቀምጠው ሌላ ነገር ስለሆነ ትንሽ ካንተ ማወቅ ፈለግኩ። አንደኛ ጥያቄ ይሄ ነው። ሁለተኛ ጥያቄ ብዙ ጊዜ ሳዳምጥ አላህ አንተ በአንተ ነው የሚጠራው፣ ነቢያችን ወይም ነቢያችን ነቢይ ሙሐመድ ደግሞ አንቱ በአንቱ እሳቸው ወይም በእንደዚህ ሲጠሩ ብዙ ጊዜ እሰማለሁ። Is there any reason፣ ምክንያት አለው ወይስ it's just
አንድ ጥያቄ እየጠየቅሽ እንትን ብትይ ይሻላል።
እሺ፣ sorry፣ የመጀመሪያውን መልስልኝ please።
እንትን ሲደራረብብን አጥጋቢ መልስ ላንሰጥሽ እንችላለን። በዛ ላይ ደግሞ አንድ ነጥብ ላይ በደንብ ተመልሶልኛል ብለሽ ወደ ሁለተኛ ወደ ሶስተኛ ብንሄድ ይሻላል። አንዱን ጥያቄ የመጀመሪያውን ጥያቄ ነው። መጀመሪያ የጠየቅሽው ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት እና ቁርአን ከመውረዱ በፊት ኢስላም የሚባል ነገር አለ ወይ፣ ሙስሊሞች የሚባሉ ነገር አለ ወይ ነው አይደል ጥያቄ መጀመሪያው?
አዎ።
አዎ፣ ኢስላም የሚለው ቃል ያው አስለመ ከሚለው ቃል ነው የመጣው፣ ታዘዘ ከሚል ነው። Simply መታዘዝ ማለት ነው። ፈጣሪን በአምልኮ ስትታዘዢው ኢስላም ይባላል። የሚታዘዘው ሰውየው person ኡ ደግሞ ሙስሊም ይባላል። ሙስሊም ማለት simply በቋንቋ ደረጃ ሙስሊም ማለት ታዛዥ ማለት ነው ትርጉሙ። ሱረቱ በቀራ ምዕራፍ 2 ቁጥር 136 ላይ እንደዛ ነው የሚናገረው። እኛ ሁላችን ታዛዦች ነን፣ ሙስሊሚን የሙስሊም ብዙ ቁጥር ነው ሙስሊሚን የሚለው ቃል የመጣው። ስለዚህ ከአደም ጀምሮ የነበሩ ሰዎች አጠቃላይ ይህን አንድ አምላክ በብቸኝነት የሚታዘዙ የሚገዙና የሚያመልኩ ሰዎች ምን ይባላሉ? ሙስሊም ይባላሉ። ዲኑ ምን ይባላል? ኢስላም ይባላል። ማለት ዲን ማለት በአማርኛ ሃይማኖት እንለዋለን። ዲን የሚለው የአረብኛ ቃል ዳነ ራሱ ፍርድ መሆን ይችላል፣ መርህ መሆን ይችላል።
ስለዚህ ሱረቱ በቀራ፣ ሱረቱ አል ኢምራን ምዕራፍ 3 ቁጥር 19 ላይ አላህ ዘንድ ያለው ሃይማኖት ኢስላም ነው ነው የሚለው። ስለዚህ ኢስላም ሃይማኖቱ ዲኑ ምንድን ነው? መርሁ ምንድን ነው? አንድ አምላክን በብቸኝነት ማምለክ ነው። ስለዚህ ከረሱል ሰለላሁ ዐለይሂ ወሰለም በፊት የነበሩ ነቢያቶች በአጠቃላይ ሙስሊም ነበሩ የምንለው ከዛ አንጻር ነው ራሱ ማለት ነው። አንዳንድ example ኦችም ማየት እንችላለን። ለምሳሌ ሱረቱ ኑህ ምዕራፍ 10፣ ሱረቱ ኑህ አልኩ፣ ሱረቱ ዩኑስ ምዕራፍ 10 ቁጥር 72 ላይ ኑህ ዓለይሂ ሰላም ምን አለ? ከሙስሊሞች እሆን ዘንድ ታዝዣለሁ አለ ይላል። ኑህ ከነ ተከታዮቹ ሙስሊም ነበር ማለት ነው። ሱረቱ በቀራ ምዕራፍ 2 ቁጥር 131 ላይም እንደዛ ነው። ስለ ኢብራሂም ሲናገር ጌታው ለእርሱ ታዘዝ ባለው ጊዜ አስታውስ፣ ለዓለማቱ ጌታ ታዘዝኩኛል ይላል። አየሽው? አስሊም አለው፣ ታዘዝ አለው። እሱም ደግሞ አስለምቱ አለ፣ ታዘዝኩኛል ይላል። ሙሳ ዓለይሂ ሰላም ምን ነበረ ይላል? ሙስሊም እንደነበረ ይናገራል ቁርአን ላይ ሱረት ዩኑስ ምዕራፍ 10 ቁጥር 84 ላይ ሙሳም አለ ይልና ታዛዦች እንደሆናችሁ በአላህ ላይ ትመካላችሁ ይላል። ታዛዦች ለሚለው ቃል የገባው ቃል ሙስሊሚን የሚለው ቃል ነው ያለው። የያዕቆብ ዓለይሂ ሰላም ከነ ልጆቹ 12ቱ ነገደ እስራኤል ሙስሊሞች ነበሩ። ሱረቱ በቀራ ምዕራፍ 2 ቁጥር 132 ላይ እናንተ ታዛዦች ሆናችሁ እንጂ አትሙቱ አላቸው። ያዕቆብም ሞት በመጣበት ጊዜ እርሱን ማንን ትገዛላቸው ሲላቸው እኛ ለእርሱ ታዛዦች ነን አሉ ይላል። ታዛዦች ለሚለው የአረብኛው ቃል የገባው ቃል ሙስሊሙን የሚል ቃል ነው። ኢሳ ኢብኑ መርየም ዓለይሂ ሰላም ከነ ተከታዮቹ ከነ 12 ሐዋርያት ሙስሊሞች እንደነበሩ ይናገራል። ሱረቱ አል ኢምራን 352 ላይ እኛ አሉ ትክክለኛ ታዛዦች መሆናችንን መስክር አሉ ይላል። ታዛዦች ለሚለው ቃል የገባው ቃል አሁንም ሙስሊሙን የሚል ነው። ስለዚህ የሙስሊም ብዙ ቁጥር ነው። ስለዚህ ከአደም ጀምሮ ሙስሊም ነበር። ሙስሊም አይደለም ካልን ሙሽሪክ ነው የሚሆነው። ማለትም የአንድ አምላክ አስተምህሮት የሌለው ሰው ማለት ነው የነበረው። ምን ነበሩ ታዲያ? ሙስሊም ካልሆኑ ምንድን ነው የነበሩት? ገባሽ? እንደዛ ነው የምንለው። የእኛ ትምህርታችን ይሄ ነው። ከዛ በኋላ አሁን ሙስሊም የሚለው ቃል፣ ኢስላም የሚለው ቃል፣ አረብኛው ቃል የግድ Bible ላይ መኖር የለበትም። ለምን? ሱረቱ ኢብራሂም ምዕራፍ 14 ቁጥር 4 ላይ እያንዳንዱ መልእክተኛ ሲመጣ በወገኑ ቋንቋ እንጂ በሌላ አላክነውምና ይላል። ስለዚህ ኢሳ ኢብኑ መርየም ዓለይሂ ሰላም ሲመጣ በአረማይስጥ፣ ሙሳ ዓለይሂ ሰላም በዕብራይስጥ፣ ረሱል ሰለላሁ ዐለይሂ ወሰለም ደግሞ በአረብኛ፣ እያንዳንዱ እንትን ሲመጣ በራሳቸው ቋንቋ ነው የሚጠቀሙበት። ስለዚህ ኢስላም የሚለው የአረብኛው ቃል simply መታዘዝ ማለት ነው። ሙስሊም ማለት ደግሞ ታዛዥ ማለት ነው። አልነበረም አሁን አንድ ሰው ማለት አይችልም፣ ይሄን ትርጉሙ ከገባው ማለት ነው። ግልጽ ነው ጓል?
I'm little confused ሆንኩኝ መጨረሻ ላይ። ለምን በቃ አሁን እኔ ነበረ ነው የሚለው፣ አላህ exist ያደርግ ነበር ከዛ በፊትም፣ ነቢይ መሐመድ እንትን ከማለታቸው በፊት፣ ከመምጣታቸው በፊት፣ የአላህን እንትን ሰምተው መስበክ ከመጀመራቸው በፊት አላህ exist ያደርግ ነበር። በዚህ እንዝጋው መጀመሪያ ያ።
አዎ፣ አላህ አለ፣ ከጥንት ጀምሮ አላህ አለ። ጥንታዊ ነው እሱ።
Okay። እሱ በቃ ምን አልከኝ?
ማስረጃዎቹ ራሱ አይ ማስረጃ ያስፈልገዋል። እሱም እኮ አይደል እንዴ? ማስረጃ ያስፈልገዋል እሱ ራሱ ማለት ነው አይደል እንዴ? የሚያስፈልገው ጥንታዊ ስም ነው። አላህ የሚለው ስም የተለያየ መድብለ እውቀቶች አላህ የሚለው ስም ከጥንት ጀምሮ እንደነበረ የሚያሳዩ እንትኖች አሉ፣ ኢንሳይክሎፒዲያዎች አሉ። አላህ ማለት በ Semitic background ውስጥ ላይ ራሱ የነበረ ስም ነው እንጂ ከጊዜ በኋላ የመጣ አይደለም። አሁን ምንድነው ችግሩ? ዘፍጥረት 1:1 ላይ በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ የሚለውን የ Bible ማብራሪያን ብትመለከችው commentary ላይ ኤሎሂም የሚባለው መጀመሪያውኑ አላህ ነበር ብሎ አስቀምጠውታል። ለምሳሌ እኔ ከፍቼ ላሳይሽ እችላለሁ። ራሱ commentary አላህ ማለት ነው። እና ይሄ በ Paleo ዕብራይስጥ ውስጥ ያለው ፊደል ሶስት ናቸው። ራሱ አሊፍ፣ ላሜድ እና ሀ ነው ያለው። ራሱ አላሃ ነው የሚለው ስርወ ቃሉ ማለት ነው። በዕብራይስጥ አሌፍ ሲነበብ እ ተብሎ አይነበብም፣ አ ተብሎ ነው። ላ ደግሞ ሲነበብ ላ ነው፣ ሎ ተብሎ አይነበብም። ሀ ደግሞ ሲነበብ ሀ ነው። ግን ሶስት ነገሮች ናቸው ያሉት፣ accusative፣ nominative እና dative የሚባሉ ነገሮች ናቸው ያሉት። ባለቤት፣ ተሳቢና አገናዛቢ። ልክ እንደ አረብኛ መርፉ፣ መጅሩርና መንሱብ እንደሚባለው ነበር የነበረው። ከዛ ኤሎሃ የሚለው ብለው ቀየሩት። በ Paleo ዕብራይስጥ የነበረው አላህ ነበር የነበረው። በ Paleo ዕብራይስጥ ኤ የምትባል ሀምስ የለችም። ኦ የምትባል ደግሞ ሳብ የሚባል አናባቢ የለም። ልክ እንደ በግዕዝ አለ አይደለ? ግዕዝ ላይ አ አለ፣ ካበ አለ፣ ሳድስ አለ፣ ራብ፣ ሀምስ፣ ሳድስ እና ሳብ የሚባለው ፍሬምናጥስ ነው የጨመረው፣ ሰባት ያደረገው። ግዕዝ ላይም ሶስት ነበር፣ አረማይስጥ ላይም ሶስት ነበር፣ አረብኛ ላይ still አሁንም ሶስት ነው ያለው። ልክ ዕብራይስጥ ላይም ሶስት ነበር የነበረው ማለት ነው። ስለዚህ ምን አሉ? የተለያየ መድብለ እውቀቶች ላይ የሚያሳዩት ምን አሉ? Encyclopedia of ምንድን ነው የሚባለው? ይሄ ማን ኢንሳይክሎፒዲያ ነው የሚባለው? አዎ፣ Encyclopedia of Religion የሚለው መጽሐፍ በ1987 ላይ የታተመው ምን አለ? The origin of Allah is found a root common to various ancient Semitic language አለ። Page 27 ላይ ታገኘዋለሽ።
ምንድን ነው የሚለው? አላህ የሚለው ስም ስረ መሰረቱ
ምን የሚል መጽሐፍ? ይቅርታ፣ ምን የሚል መጽሐፍ?
Encyclopedia of Religion፣ የሃይማኖት መድብለ እውቀት የሚባል መጽሐፍ page 27 በ1987 ነው የታተመው። ጥናት አጥንተው ምንድን ነው ያሉት? The origin of Allah is found in Semitic common to various ancient Semitic language አሉ። የሃይማኖት መድብል ምንድን አላህ የሚለው ስም ስረ መሰረት የጋራ በሆነው በተለያየ ጥንታዊ የሴም ቋንቋዎች ላይ ይገኛል አለ። ሌላው Encyclopedia of Christianity፣ የክርስትና መድብለ እውቀት የሚባለው በ2001 የታተመው ላይ page 102 ላይ እንደዛ ነው የሚለው። Before Quran አለ፣ ቁርአን ከመውረዱ በፊት Arabic speaking Christianity and Jewish also reference the supreme God as Allah ይላል። ታላቁን አምላክ፣ የፍጥረትን አምላክ፣ ከፍጥረት በላይ ያለውን አምላክ አላህ ብለው ያስቀምጡ ነበር አለ። Encyclopedia of Islam የሚባለው ወይ በ1913 ላይ የኢስላም መድብለ እውቀት የሚባለው ይህንም liberal scholar ኦች ነው። Before Prophet Muhammad፣ ከነቢዩ መሐመድ በፊት Arabian was worshipping supreme God who is Allah ይላል። ቅድመ ቁርአን በነበሩ Arabian መጽሐፍት ውስጥ አላህ የሚለውን ስም ሁላ ይገኛል ብለው ነው ያስቀመጡት። ምንድን ነው ያሉት? ቅድመ ነቢዩ መሐመድ በነበሩ ዘመናት አላህ የሚባለው ታላቁን አምላክ ያመልኩ ነበር። አረቦቹም ሲጠየቁ እኮ እንደዛ ነው። ሰማይና ምድርን የፈጠረው ማን ነው ሲባሉ እነሱም አላህ ነው። ፀሐይና ጨረቃን የፈጠረ ማን ነው? አላህ ነው። ታዲያ ለምን ታመልካላችሁ? አይ ያቃርቡናል ብለው ነው። ይህን ከየት ነው ያመጡት? እስማኤላውያን ከኢብራሂም ነው ይዘውት የመጡት ራሱ። በዘሮች ውስጥ ቀሪ ቃልን አደረገን ይላል አላህ በቁርአን ውስጥ። በ Bible ን ብትመለከቸው እንደዛ ነው። ልጆቹን አስተማራቸው ነው የሚለው። ሁለቱ ልጆች እስማኤልንና ይስሐቅን ያስተማረው አብርሃም ራሱ። ስለዚህ የገረዙ ነበር። አይተሻቸው ከሆነ የአንድ አምላክ አስተምሮት ነበራቸው። በኋላ ላይ ግን ቅዱሳን ብለው የሚያስቧቸውን ሰዎች 360 ሐውልት ሰርተው፣ ጣዖት ሰርተው በካባ ዙሪያ አድርገው 360፣ ከዛ ለምንድን ነው የምታደርጉት ሲባሉ ወደ አላህ ያቀርቡናል፣ ጸሎት ያደርጉናል፣ ያማልዱናል፣ አማላጆች ናቸው ብለው እነሱን ያመልኳቸው ጀመር ማለት ነው። ለዛ ነው ላኢላሃ ኢለላህ የተባለው። ከአላህ በስተቀር በሀቅ የሚመለክ አምላክ የለም። ለምንድን ነው ሰማይና ምድርን የፈጠረው ማን ነው ሲባሉ አላህ ነው ይላሉ። ለምንድን ነው ታዲያ የምታመልኩት? ለምንድን ነው ከእሱ ሌላ የምታመልኩት ሲባሉ አይ አማላጆች ናቸው፣ ወደ አላህ ያቃረቡናል እነዛ ሰዎች። ልክ አሁን ኦርቶዶክስና ካቶሊክ ሐውልት ሰርተው እንደሚያደርጉ 360 የሚያክሉ በመካ ማን በካባ ዙሪያ ነበሩ። እነዛን ረሱል ሰለላሁ ዐለይሂ ወሰለም ከመዲና ሲመለሱ እውነት መጣ ውሸት ተወገደ ብለው ሰባበሯቸው ማለት ነው። ይሄ ነው ያለው background እና ጥንትም ነበረ። ለምን የረሱል ሰለላሁ ዐለይሂ ወሰለም አባት አብደላ የሚለው ስም ለምን ሆነ? የአላህ ባሪያ ማለት እኮ ነው ስሙ። ከጥንትም ጀምሮ ነበረ ራሱ አላህ የሚለው ስም ማለት ነው ራሱ። ይህንን ነው የምንለው። I think አላህ የሚለው ስም ላይ ችግር የለባቸውም። አላህ የሚለው ስም የባዕድ አምልኮ መጠቀሚያ ቢሆን ኖሮ አንደኛ የ archaeological የ anthropological መገኛ ይገኝ ነበረ። ሁለተኛ ነገር ዘፍጥረት 1:1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን አረብ ክርስቲያኖች በመጀመሪያ አላህ ሰማይና ምድርን ፈጠረ ነው የሚሉት። ፈጣሪሽ ማን ነው ብትያቸው እነሱ አላህ ነው የሚሉት አረብ ክርስቲያኖች። ለምን? የጣዖት ስም ከነበረ ባዕድ አምልኮ ሲመለክበት የነበረ ከሆነ ለምንድን ነው የሚጠቀሙበት? እነሱ አይጠቀሙበትም ነበር እንደዛ ቢሆን ኖሮ። እና አሁን አንቺ አላህ የጣዖት ስም ነው ብታያቸው ክርስቲያን አረቦች ዘለው ነው የሚያንቁሽ፣ አምላካችንን ሰደብሽ ብለው። ግን አላህ የሚለው identity define የሚያደርጉበት ነገር ይለያያል። ልክ ክርስቲያኖች ጋር እንደሚለያየው ክርስቲያኖች ጋር አምላክ አለ ብለው አንድ አምላክ አለ ብለው ያምናሉ ሁሉም ክርስቲያኖች። ግን የአንድ አምላክ ማን ነው በሚለው ላይ አንድ አይነት አመለካከት የላቸውም። Jehovah Witness አንድ አምላክ የሚሉት አብን ነው፣ ወልድ ፍጡር ነው ብለው ያምናሉ። Only Jesus ኦች ደግሞ አንድ አምላክ የሚባለው አብም ወልድ መንፈስ ቅዱስም ኢየሱስ ነው ይላሉ። ኦርቶዶክስና ካቶሊክ ፕሮቴስታንት ደግሞ አንድ አምላክ የሚባለው አብ ወልድ መንፈስ ቅዱስ ነው ብሎ የሚያምኑ አሉ። ሞርሞኖች ደግሞ አንድ አምላክ የሚባለው ሶስቱ አካላት ብቻ አይደሉም፣ ሌሎች ብዙዎች አሉ። ነገር ግን የተገለጡት ሶስቱ ናቸው። የተገለጡት መጥተው የተገለጡት ለሰዎች የታወቁት አብ ወልድ መንፈስ ቅዱስ ብቻ ናቸው እንጂ ሌሎች ብዙ አሉ እና አምላክነትን የሚጋሩ አማልክት ብዙ ብዙ አሉ ብሎ ብዙ አካላት አሉ። ሶስት ብቻ አይደሉም። በአካል ሶስት ብቻ አይደሉም፣ ብዙ ነው የሚሉ ብሎ የሚያምኑት እንደዚህ አይነት ነገር ትምህርቶች አለ። ያ ማለት ግን እነሱ አመለካከታቸው አረዳዳቸው ምናምን ነገር ተለያየ ማለት ብዙ አምላክ አለ ማለት አይደለም። ልክ እንደዛው እኛ አላህ ስንልና አረብ ክርስቲያኖች አላህ ሲሉ ይለያያል። ግን አላህ ይለያያል ማለት አይደለም። እነሱ አላህም ብለው የሚሉት አብን ወልድን መንፈስ ቅዱስን ነው ራሱ። እኛ ደግሞ አላህ ብለን የምንለው አንድ አምላክን ነው። ኢየሱስን የላከው የኢየሱስ አምላክ ኢየሱስን የላከው ኢየሱስን የፈጠረው እሱ ነው አላህ ብለን የምናምነው እኛ በ Bible አብ ብለው የሚሉት ማለት ነው እነሱ። ይህን ይመስላል። ጨምርላት ፋሩቅ።
ቆይ ጥሩ፣ እዛ ጋር እዛ ሳጨምር አንድ ነገር፣ እዛ ጆርዳን አካባቢ ስትሄድ ለምሳሌ ታሪክ አለ። እዛ ሄደህ አይተው ከሆነ እዛ የሆነ አመጣጥ እስልምናና ክርስትና እምነት ሳይመጣ በፊት እዛ የነበሩ ሰዎች ያመልኩት የነበረ የሆነ pagan ነገር እንደነበርና ድንጋይ ላይ አሁን ድንጋዮች አሉ፣ ቅርሶች አሉ። እዛ አካባቢ ሄደ ካየ ቅርሶች አሉ። በድንጋይ ላይ ቅርጽ እየቀረጹ ምናምን ይሄ ፈጣሪያችን ነው፣ የተለያየ አይነት ነገር ነበር የሚያመልኩት።
ሁበል። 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 ሁበል ይባላል። ሁበል በዓል የሚባለው እሱ ከኛ ጋር አይመሳሰልም ማለት ነው።
ታሪክ አለ።
ሁበል ጣዖት ነው፣ ጣዖት ነው ሲጀመር ጀምሮ ሁበል። ሁበል ጣዖት ነው። ከኛ ጋር ሞዓባውያን የሚያመልኩት የነበረው ነው እሱ። አሁን አንዳንድ ክርስቲያኖች የእኛን ትምህርት ተግዳሮት መቋቋም ሲያቅታቸው እንደዛ ነው የሚሉት። ሞዓብ ላይ ሲመለክ የነበረው አምላክ ነው ይላሉ። ሞዓብ ላይ ሲመለክ የነበረው ሁበል ነው። ረሱል ሰለላሁ ዐለይሂ ወሰለም መጥተው ራሱ እንትን ነው ራሱ ኢልያስ ራሱ ሲያመልከው ኢልያስ በነበረበት ሰዓት ላይ የነበረው እንደዛ ነው። ራሱ በዓል የሚባል አምላክ አለ ራሱ ሲያመልክ ማለት ሲወራረድበት የነበረ ነው። በሱረቱ ሷፋት ምዕራፍ 37 ላይ ታገኘዋለሽ። ሲወራረድ ይናገራል። አላህን ነው የማመልከው እናንተን እንዳታመልኩ እያለ ሲወራረድ ታየዋለሽ። ስለዚህ የኤልያስን አምላክ ነው እኛ የምናመልከው። ያ ደግሞ ሞዓባውያን የሚያመልኩት የነበረው በዓል የሚባለው ጣዖት ነው። እንትን አለ። ይሄ እኮ አላህ ማለት ሰማይና ምድርን በመካከላቸው ያለውን በ6 ቀን ውስጥ እንደፈጠረ የተናገረ፣ የአብርሃም የይስሐቅ የያዕቆብ አምላክ፣ ከጥንት ጀምሮ አደምና ሐዋን የፈጠረ፣ የሰው ልጆችን ሁሉ ከአንድ የፈጠረ፣ የሚናገር፣ really የሚናገር ነው። ራሱ የሚሰማ፣ የሚናገር፣ ሁሉን አዋቂ አልዓሊም የሆነ ነው። ጣዖት እኮ አይሰማም፣ አይለማም፣ አይናገርም፣ አይጋገርም። ለዛ ነው ከምታመልኳቸው ውስጥ የሚናገር አለ ወይ፣ የሚሰማ አለ ወይ? ጥጃም ሲሰሩ ታያቸዋለች። ሙሳ ዓለይሂ ሰላም ተውራትን ለመቀበል ወደ ሲና ተራራ ሲወጣ በምድረ በዳ ላይ ሲያመልኩ ነበረ አይደለ? ጣዖት ሲያመልኩ ነበር እና ጣዖቱን ሲላቸው ነበር ሙሳ ዓለይሂ ሰላም አይሰማም፣ አይናገርም፣ ምንም አይልም፣ የሚያደርገው ነገር የለም። እኛ የፈጠረን አምላክ የሚናገር ነው። Really ሲፈቱል ከላም ያለው ነው፣ የመናገር ባህሪ ያለው ነው። እሱ ከጥንትም ጀምሮ የነበረ ነው። ከአርሽ በላይ ያለ ነው። ሰማይና ምድርን በመካከላቸው ያለውን በ6 ቀናት ውስጥ የፈጠረ ነው። ሱረቱ ቃፍ ምዕራፍ 50 ቁጥር 52 ላይ እንደሚነግረን። ስለዚህ የሚናገር ነው። Really ቃል አለው። ቃል የሚያወጣ ነው። ራሱ የሚናገር ነው፣ የሚሰማ ነው፣ የሚያይ ነው፣ ሕያው ነው። The living one ነው፣ አልሀይ ነው እሱ እንጂ ይሄ የማይናገር ግዑዝ ነገር አይደለም። ጣዖት ማለት ግን ግዑዝ ነገር ነው። ከአላህ ውጪ በሀቅ የሚመለክ አምላክ የለም ስንል ያ ጥንት የነበረው ነቢያትን ሲልክ የነበረው አላህ በቁርአን ውስጥ አልን ኢብራሂምን እንዲላክ ነው። ሙሳ ዓለይሂ ሰላምን ልኮ በግብፅ ባርነት ውስጥ የነበሩ ሰዎችን ከግብፅ ነፃ አውጥቶ ባህሩን ለሁለት የከፈለ፣ ያሻገረ፣ ወደ ከነዓን እንዲገቡ ያደረገ አምላክ ነው እኛ የምናመልከው። ከዚህ ውጭ የምናመልከው አምላክ የለም። ጥንት የነበረውን አምላክ ነው የምናመልከው። ፋሩቅ እስቲ ጨምርላት የሆነ ነገር።
Okay፣ ጀዛከላህ ኸይር ኡስታዝ፣ በደንብ ነበር ነው። እና አላኩል ያህል ግን እኛ የምናመልከው አምላክ obviously አዲስ ነቢ መሐመድ ሰለላሁ አዲስ አስተምሮ አዲስ ነገር ይዞ አልመጣም ነው። ከዚህ በፊት የነበረ even በስም ደረጃ ራሱ ካየነው ነገራችን በስም ደረጃ ራሱ ካየነው ኡስታዝ ቅድም የነገረ የጠቀለሽ ማስረጃ አለ አይደለ? Even በስም ደረጃ ራሱ ካየነው አላህ የሚለውን ስም ይላሉ አብዛኛው ክርስቲያን አካባቢዎች ማለት ነው። ይሄ ለመጀመሪያ ጊዜ ራሱ አላህ የሚለውን ስም ነቢ መሐመድ ናቸው የሚል claim ቦንድ ያደርጋሉ። እና no ከነቢ መሐመድ ሰለላሁ ዐለይሂ ወሰለም በፊት ራሱ እንደነበረ ይናገራል። ለምሳሌ አሁን አንድ encyclopedia quote አድርግልሽ፣ New Encyclopedia for New World Encyclopedia ይናገራል። The word Allah has been used by Arabic people of different religions since pre-Islamic time አለ። አሁን እዚህ ጋር pre-Islamic time ሲል ነቢ መሐመድ ሰለላሁ ከመምጣታቸው በፊት ነው። ስለዚህ እሳቸው ከመምጣታቸው በፊት አለ አላህ የሚለው ቃል በተለያዩ አረብ ሀገራት የኖሩ ሪሊጅኖች ላይ use ይደረግ ነበር እያለ ይናገራል። So አላህ የሚለው ቃል literally አዲስ ነገር አልመጣም። Obviously ከዛ እንኳን ያን እንኳን ብንተወውና ገፋ ብናደርገው ለምሳሌ ወደ ኢየሱስ እንምጣ። ኢየሱስ የምን ቋንቋ ተናጋሪ ነበር? በጣም ብዙ scholar ኦች የሚስማሙበት ነገር ኢየሱስ የአረማዊ ቋንቋ ተናጋሪ ነበር ብሎ ይስማማሉ። So ኢየሱስ የአረማዊ ቋንቋ ተናጋሪ ከነበረ በእርሱ ቋንቋ ላይ ሆኖ አምላኩ እንዴት ነበር ሲጣራ የነበረው? የሚስታይ ቀላሉ ምንድነው? ዮሐንስ ወንጌል ምዕራፍ 7 ቁጥር 3 ላይ በአረማዊ ቋንቋ ማየት ነው። ዮሐንስ ወንጌል ምዕራፍ 7 ቁጥር 3 ላይ የሚነገረው "You alone are the Allah" ይላል። አንተ ብቻህን the Allah እያለ ይጠራዋል ማለት ነው። So ኢየሱስ በአረማዊ ቋንቋ የሚናገር ከሆነ በእሱ ቋንቋ ደግሞ አላህ አምላካቸው የሚጠሩት በምን ብሎ ነው? አላህ ብሎ ነው የሚጠሩት። In a sense አላህ ከሚለው process ጋር በጣም በጣም ተመሳሳይ የሆነ attach ያለው ነገር ነው ማለት። ስለዚህ ይሄ አላህ የሚለውን ስም አዲስ invention የተደረገ ሳይሆን አንድ አምላክ አለ። ያን ስም ደግሞ መጠሪያው አላህ የሚለው ስም ነው። ያው ነቢ መሐመድ ሰለላሁ አዲስ አስተምሮ አዲስ ነገር ይዘው አልመጡም ነው። የአብርሃምን ሐኒፋ የእሱን መንገድ ይዘው ስለመጡ ምንም አዲስ ነገር አልመጣም። ኡስታዝ በደንብ ነብራራው። ጀዛከላህ ኸይር ኡስታዝ። ቀጥይ ጓ።
አመሰግናለሁ። አዎ clear ነው። እኔ ግን እዚህ ጋር የተረዳሁት ታሪክ ላይ ጆርዳን አካባቢ ግን ከ Christianity በፊት እስልምና እምነት ተከታዮች እንደነበሩ ነው understand ያደረኩት እኔ Christianity ከመምጣቱ በፊት። እኔ እንደዚህ እያልኩት ያለሁት በእንትን ነው፣ በ history አረዳዴ በዛ እዛ አካባቢ ሄጄ የተነገረኝ ታሪክና ያለው እውነታ ታሪክ ቅርሶች ያሉትን ነው። So I don't know የትኛው ትክክል እንደሆነ፣ ግን ታሪኩ ግን እንደዛ አይነት message አለው ለእኔ ማለት ነው።
አዎ፣ አይ እንደዛ የሚል ነገር የለውም። ራሱ እዛ የሚመለከው የነበረው እንትን ነው እንዳልኩሽ ነው። እኛ ክርስትና የሚባል ነገር ሃይማኖት የለም ብለን ነው የምናምነው። በ110 AD ላይ ነው አግናጤዎስ ለመጀመሪያ ጊዜ ሃይማኖቱን ክርስትና ያለው። ኤፌሶን 4:4 ላይ ምንድን ነው የሚለው? አንድ ሃይማኖት አለ ነው የሚለው። አንድ ሃይማኖት አለ ይላል። ይሁዳ ምዕራፍ 1 ቁጥር 3 ላይ ደግሞ ለቅዱሳን አንድ ጊዜ ለተሰጠ ሃይማኖት ተጋደሉ ነው የሚለው። አንድ ጊዜ ነው የተሰጠው ሃይማኖት። ቅዱሳን የሚባሉት ደግሞ ኤፌሶን 3:6 ላይ ቅዱሳን ነቢያትና ቅዱሳን ሐዋርያት ናቸው ይላል። ስለዚህ የመጀመሪያው ነቢይ አዳም ነው። ከአዳም ጀምሮ የነበረ አንድ ሃይማኖት እንዳለ Bible ይናገራል። ያ አንድ ሃይማኖት ግን ምንድን ነው የሚለው ላይ Bible ግልጽ የሆነ ማብራሪያ አልሰጠም። ቁርአን ላይ በሱረቱ አሊ ኢምራን 3:19 ላይ አላህ ዘንድ የተወደደ ሃይማኖት ኢስላም ነው ይላል። ክርስትና ካልሽ ግን ክርስትና የሚለውን ቃል ለመጀመሪያ coin ያደረገው የአንጾኪያው አግናጢዮስ የሚባል ሰው ነው። በ110 ላይ ነው። ኢየሱስ ካረገ በኋላ ሐዋርያቶቹ ከሞቱ በኋላ ነው ራሱ ክርስትና የሚባል ሃይማኖት የለም። ክርስቲያን የሚል ቃል Bible ላይ አለ። አዎ፣ ሐዋርያት ስራ ምዕራፍ 11 ቁጥር 26 ላይ ለመጀመሪያ ጊዜ በአንጾኪያ ክርስቲያኖች ተባሉ። ግን ክርስትና የሚባል ሃይማኖት Bible ላይ የለም። ክርስትና የሚለው ቃል Bible ላይ የለም። ራሱ አያውቁትም። ሐዋርያቶችም አያውቁም፣ ኢየሱስም አያውቁም። አይሁድ ደግሞ ካልሽኝ ደግሞ አይሁድ ደግሞ ማለት የይሁዳ ብዙ ቁጥር ነው። 12ቱ ነገደ እስራኤል አይሁዲያኖች አይደሉም። ለምን? አይሁዲያን የሚባሉት የነበሩት የይሁዳ ነገድ ናቸው። ይሁዳ፣ ሌዊ ምናምን አለ። አይሁድ ደግሞ የዘር ስም እንጂ የሃይማኖት ስም አይደለም። Bible ላይ አይሁድ የሚባል ሃይማኖት የለም። አይሁዲያኖች ሃይማኖታችሁ ምንድን ነው ሲባል አይሁድ ይላሉ ሰዎቹ። ግን አይሁድ የሚባል ሃይማኖት በመጽሐፋችሁ ውስጥ የት ጋ ነው ያለው? የተጠቀሰው ነገር ብታያቸው የለም። ስለዚህ ከጥንት ጀምሮ የነበሩ ነቢያቶች እንደዛ ናቸው። አሁን አረብ ሀገር ያለው እስማኤላውያን የሚባሉት ወይም ደግሞ አረባውያን የሚባሉት ምንድን ነው ታዲያ አላህ የሚለውን ስም ሲጠቀምበት የነበረው ለምንድን ነው ብለን ስንል መለኮታዊ ቅሪት ስለነበራቸው ነው። የአንድ አምላክ አስተምሮት በእስማኤል በኩል ስለመጣ ነው። በዛኛው መስመር ስትሄጂ ደግሞ በይስሐቅ በኩል መጥቷል። ከይስሐቅ በኋላ ያዕቆብ፣ ከያዕቆብ በኋላ 12ቱ ነገደ እስራኤል፣ ከ12ቱ ነገደ እስራኤል በኋላ ሙሳ ዓለይሂ ሰላም መጣ። ከሙሳ ዓለይሂ ሰላም መስመሩን ተከትሎ ደግሞ ኢሳ ኢብኑ መርየም ዓለይሂ ሰላም መጣ፣ ኢየሱስ መጣ፣ መሲሁ። እዚህ ድረስ ነው የሚመጣው መስመሩ። የዛኛው መስመር ደግሞ ስትሄጂ ረሱል ኢብራሂም አለ፣ ከኢብራሂም በኋላ እስማኤል አለ፣ ከእስማኤል በኋላ ተከትሎ የመጣ በኋላ ላይ የተበላሸ መስመር ስለነበረ ነው። ምን አደረጉ? ልክ እንደ እስራኤሎች ማለት ነው። 12ቱ ነገደ እስራኤል ውስጥ 10ሩ ነገድ ምንድን ነው ያደረጉት? በሰማሪያ ጥጃ ሰርተውላ ሲያመልኩ ነበር እኮ። ቤቴል የሚባል ቦታ፣ ቤቴል የአምላክ ቤት የሚባል ነው። ጥጃ ሰርተውላ ሲያመልኩ ነበር፣ ተቀሰፉ። ልክ እንደዛው ይሄኛውም አሁን ምንድን ነው ያደረጉት? ምንድን ነው 360 ቅዱሳን የሚባሉ ሰዎች ወይም ደግሞ ሷሊህ በሚባሉ ሰዎች የእነሱን ሐውልት ሰርተው ወደ አላህ ያቃርቡናል ብለው ሲያደርጉ ረሱል ሰለላሁ ዐለይሂ ወሰለም አላህ ላከና ያ ቦታ ተጸዳ ማለት ነው እንጂ ከመጀመሪያው ከጥንት ጀምሮ የነበረው ስርዓት የነበረው ኢስላም አርካኑል ኢስላም የሚባለው ከጥንት ጀምሮ ነበረ። ለምሳሌ ከአርካኑል ኢስላም የመጀመሪያው ላኢላሃ ኢለላህ ነው የሚለው፣ ከአላህ በስተቀር በሀቅ የሚመለክ አምላክ የለም። ግን ሙሐመድ ረሱሉላህ የሚለው ረሱል ከመጡ በኋላ ነው። ከዛ በፊት ግን ሙሳ ከሆነ ሙሳ ረሱሉላህ ነው የሚሆነው፣ ኢሳ ከሆነ ኢሳ ነው የሚሆነው። ከዛ በኋላ ጾም የሚባል ነገርም ወይም ደግሞ ሰላት የሚባለውም ነገር ከጥንትም ጀምሮ ነበረ። ምናልባት በቀን አምስት ጊዜ ላይሆን ይችላል። ሶላት የሚለው ቃል አረብኛ Bible ላይ ስትመለከችው ሶላህ የሚለው ቃል አለ ራሱ ጸሎት ማለት ነው። Simply በአማርኛ pray የሚለውን የማይተካው እንጂ የእንግሊዝኛው። ዘካ አለ ራሱ፣ ምጽዋት አለ፣ ከ10 አንድ እጅ ምናምን ከጥንትም ጀምሮ የነበረ ነው ራሱ። እንደገና ደግሞ ጾሙላ አለ ራሱ። ከእናንተ በፊት እንደደነገግን ደነገግን ነው የሚለው አላህ በቁርአን በሱረቱ በቀራ ምዕራፍ 2 ቁጥር 183 ላይ። ከጥንት ጀምሮ አለ። ግን ረመዳን ላይ ላይሆን ይችላል የሚጾሙት። ረመዳን የዘጠነኛ ወር ነው የኛ። የረመዳን ማለት የወር ስም ነው ደግሞ የጾም ስም አይደለም። ስለዚህ ጥንትም ጀምሮ ጾም አለ ራሱ። ሀጅ አለ። ሀጅ ማለት ጉብኝነት ማለት ነው። ራሱ ይጎበኙ ነበር ራሱ አይተሽ ከሆነ ሀጅ የሚለው ቃል ራሱ Bible ላይ አለ ራሱ በዕብራይስጥ ብትመለከችው concept ኡ pilgrimage ማለት ነው፣ ጉብኝት ማለት ነው። ቂብላ ሁላ አላቸው ራሱ። ቂብላ ማለት point of adoration ማለት ነው፣ መቀጣጨት ማለት ነው። አቅጣጫ ያላቸው ራሱ የትም ቦታ ብትሆኑ ወደዚህ ቤት ይጸልዩ ነው የተባለው Bible ላይ። ዳዊትም ሲናገር የትም እንትን ሆኜ ወደ ቤት እጸልያለሁ ነው ያለው። ስለዚህ እኛም ስንጸልይ አሁን ወደ ልክ እስራኤሎች የሚያደርጉት የነበረው ወደ እንትን ወደ ሰለሞን ወደ የሰራው ቤተ መቅደስ እንደነበረ ሁሉ እኛም ደግሞ ሁለቱም ቤቶች ያላቸው የ40 ዓመት ነው ልዩነታቸው። ኢብራሂም ዓለይሂ ሰላም ነው የቤቱን መሰረት ከፍ ያደረገው። እዛ ወደ ከነዓን ሲገባ ደግሞ ያኛውን ቦታ ቤቴል ብለዋል ይላል Bible ላይ። ቤቴል ማለት የአምላክ ቤት ማለት ነው። የአምላክ ቤት ብሎ መሰረተው ማለት ነው። በሁለቱ መካከል ያለው የ40 ዓመት ነው ልዩነቱ። እዛ ቦታ ላይ ደግሞ ከጊዜ በኋላ የያዕቆብ ዘይት አፈሶበት ምናምን ነገር ይሄ የአምላክ ቤት ነው አለበት። በኋላ ላይ ደግሞ ንጉስ ሱሌይማን የሚባለው ወይም ደግሞ ሰለሞን የሚባለው ደግሞ እሱ ደግሞ ግንብ አድርጎ ሰራው ማለት ነው። ታሪኩ እንደዚህ ነው ሲመጣ ማለት ነው፣ ስትመጭ ማለት ነው። ስረ መሰረት አለው። ዝም ብሎ የመጣ ነገር አይደለም ማለት ነው። እስቲ ኡስታዝ ሙዋዝ እጥር ምጥን አድርገህ ደግሞ አንተም እንትን በላት፣ የሆነ ነገር በላት፣ የምትጨምረው ነገር ካለ።
ቆይ አንዴ መጽሐፌን ላምጣው። ቀጥል፣ አዳምጣለሁ።
ኡስታዝ የለም ማለት ነው። ሁለተኛው ነገር ጥያቄ ይዤ መጣ ኡስታዝ።
ነበርኩኝ። አዎ። እንደ አጋጣሚ ልጄ እየጮኸ ነበር። ለዚያ ነው እንትን ያልኩት mic የዘጋሁት።
ይህችን ጨምርላትና ወደ ሁለተኛው ጥያቄ ትሂድ። ጨመር አድርግላት።
አይ ችግር የለውም። ያው ኡስታዝ መጀመሪያ ላይ ያነሱት ትልቅ ነጥብ አለ። እሱ ምንድን ነው? ኢስላም ብሎ ማለት ትርጉሙ ራሱ الاستسلام لله ነው። ለፈጣሪ እጅ መስጠትና ፈጣሪ የሚፈልገውን ነገር ሙሉ በሙሉ ማድረግ ማለት ነው። ይሄ ደግሞ የትኛውም ሰማያዊ ሃይማኖቶች በአጠቃላይ ይዘውት የመጡት ነገር ነው። ኢስላም በነገራችን ላይ የሆነ አንድ ነጥብ ኡስታዞች አለፉት ብዬ የማስበው አንድ ነጥብ ላንሳልሽ። አላህ ስብሓነሁ ወተዓላ መጀመሪያ አደምን ከላከ በኋላ ከአደም በኋላ ብዙ ነቢያቶች መጥተዋል። እኛ ራሳችን የምናውቃቸው በስም እንኳን የምናውቃቸው 25 ትላልቅ ነቢያቶች አሉ። እንደ ሐዲቱ ደግሞ ከሄድን ከ124 ሺህ በላይ ነቢያቶች አሉ። ከነሱ መካከል መልእክተኛ የሚባሉት ከ300 በላይ ናቸው፣ መልእክተኞች ብቻ ወደ ሰዎች የተላኩት ማለት ነው። እነኚህ መልእክተኞች ሁላ መምጣት ለምን አስፈለገ የሚል ጥያቄ ሊነሳ ይችላል። ምክንያቱም ፈጣሪ መጀመሪያ አንድ መልእክተኛ ልኮ መጨረስ አይችልም ነበር እንዴ? አላህ ስብሐነሁ ወተዓላ ማድረግ ይችል ነበር። ወላኪን አላህ ይሄን ያደረገበት ምክንያቱ ትልቁና ዋነኛው ምክንያት ምንድን ነው? የሰው ልጆች በተፈጥሮ ነገሮችን በሆነ መስመር ላይ ይዘው የመሄድ አቅም የላቸውም፣ ባህሪ የላቸውም። ለምሳሌ ያክል ጓል የሆነ ስራ ስትፈልጊ በነበረበት ሰዓት፣ ስራ ለመግባት ስትፈልጊ በነበረበት ሰዓት ያንን ስራ ማግኘት ለአንቺ ትልቅ ህልም ነው። ልክ ያንን ስራ ስታገኝ፣ መጀመሪያ ቀን ስታገኘው በምርቃና ነው የምትሰሪው። በጣም ደስ ብሎሽ በነሻጣ ነው የምትሰሪው የመጀመሪያ ቀን። ሁለተኛ ቀንም ያ ነሻጣ ሙሉ በሙሉ አይሄድም። ሶስተኛ ቀን ላይ ቀስ በቀስ እንትን እያለ መጀመሪያ ቀን ላይ ቢሮ ውስጥ አልቀመጥም ብለሽ ስትዞር የነበርሽው ልጅ ከ3 ወር በኋላ ተመልሰው ቢያዩሽ ከተቀመጥሽበት አትነሺም። የሰው ልጅ ባህሪ ነው ይሄ በተፈጥሮ ማለት ነው። አንደኛ ይሄ ነው። ሁለተኛ ነገር ደግሞ የሰው ልጅ በተፈጥሮ ነገሮችን መጨመርና መቀነስ ይወዳል። በተፈጥሮ የሆነን ነገር ያስዋበ ሲመስለው ይጨምራል ወይ ደግሞ ይቀንሳል። ያ ባህሪያችን ነው። ስለዚህ አላህ ስብሐነሁ ወተዓላ ሃይማኖቶችን ሲልክ እነዚያ ሃይማኖቶችን ለሰው ልጅ ነው የሰጠው እንደ አማና አድርጎ። አላህ ስብሐነሁ ወተዓላ ቁርአን ላይ ሲናገር بما استحفظوا من كتاب الله وكانوا عليه شهداء ነው ያለን። እነዚያ ቀደምት የነበሩት ቀሳውስቶችም ይሁኑ ምንም ይሁኑ ሃይማኖቱን ጠብቁ ተብለው አማና ተሰጥቷቸው ነበር። ያንን አማና ግን ምን አደረጉት? እነሱ አማናውን በሉት። እንዴት አድርገው ነው የበሉት? የሆነ ጥቅም ያለበት ነገር ሲመጣ እየቀየሩት የፈጣሪን ቃል፣ የሆነ ነገር እየጨመሩበት፣ የሆነ ነገር እያጎደሉ፣ እነሱ ያን ነገር ሳይጽፉት ሲሞቱ ደግሞ ያ ነገር እየጠፋ። ለምሳሌ ወደ አይሁድ እምነት ብንመለስ ቶራ የተጻፈበትን ሁኔታ ብትመለከቱ ተውራ መጀመሪያ ሲመጣ ጽሁፍ አልነበረም። ንግግራዊ ህግጋት ነበር፣ በአፍ የሚተላለፍ ማለት ነው። Orally የሚተላለፍ ህግጋት ነበር። ከዚያ በኋላ ግን ቶራ የአይሁድ ማህበረሰብ ሙሉ በሙሉ ሲበተንና እነኚህ ሰዎች በጣም ትልቅ ችግር ሲደርስባቸው፣ አይ ይህ ነገራችን በጣም busy ሆነን ስንጨናነቅ ሊጠፋብን ይችላልና ለምን ጽፈን አናስቀምጥም የሚል ነገር። ምክንያቱም መንግስት አቋቁመው ነበር። ከዚያ በኋላ መንግስትን ሲያቋቁሙ ቶራን ጻፉ። ቶራ ሲጻፍ ሁለት ቦታ ነበር የተጻፈው፣ ሁለት ሀገራት ላይ። ምክንያቱም እስራኤል ሁለት ሀገር ነበረች በፊት ላይ ማለት ነው። እነኚህ ሁለት ሀገር ላይ የተመሰረቱት፣ ሁለት ቦታ ላይ የተመሰረቱት ሀገራት ሁለቱም የጻፉት ቶራ የተለያየ ነበር። ይሄኛው ከዚህኛው ጋር አይገናኝም፣ ልዩነት አለው። መነሻ concept ኡ ግን አንድ አይነት ነበር። እንደዚህ ነበር ሃይማኖቶች ሲቀያየሩ የነበሩት። በስተመጨረሻ ግን ፈጣሪ አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ላከ። የሰው ልጆች በኃጢአቶቻቸው ምድርን ሲበክሉና ብዙ ነገሮችን ሲያጠፉ ነቢዩ ሙሐመድን ላከ። ነቢዩ ሙሐመድ ሲመጡ ግን ፈጣሪ መጀመሪያ ለሰው ልጆች ሰጥቶ የነበረውን አማና ለሰው ልጆች አልተወም፣ በራሱ ነው የወሰደው። ምን አለ? إنا نحن نزلنا الذكر وإنا له لحافظون። ይሄንን ንግግር የአላህን ቃል ማለት ነው እኛ ነን ያወረድነው፣ እኛው እንጠብቀዋለን አለ። ቁርአን ታዲያ ተጠብቋል? نعم ተጠብቋል። መጠበቁ የሚታወቀው በነቢዩ ሰለላሁ ዐለይሂ ወሰለም ዘመን፣ ነቢዩ የተላኩበት ዘመን እሱ የተፈጠረባቸው ማህበረሰብ ወይ ደግሞ እሱ መሀላቸው የተፈጠረው ማህበረሰብ በጣም ሸምዳጅ ማህበረሰብ ነበር። ንግግርን የሚሸመድድ፣ ሌላ ነገር ቀርቶ ከዚያ ዘመን ከነቢዩ ሰለላሁ ዐለይሂ ወሰለም በፊት በነበረው ዘመን የተጻፈ ከ160,000 በላይ ትላልቅ ግጥሞች እኛ ጋር ደርሰዋል። አሁን እኔ አሁን application አለኝ እንትን የሚል፣ ምንድን ነው የሚለው? ሱብሃነላህ ስሙን ረሳሁት። Application ኑ በጣም ታዋቂ ነው። እንዲሁም ቡኒ ነው color ኡ ራሱ ማለት ነው። ቀደምት የነበሩ العصر الجاهلي ተብሎ ከ160,000 በላይ የተለያዩ ግጥሞችን፣ ግጥም ነው ያልኩሽ፣ የፈጣሪ ቃል አይደለም። የሰውን ግጥም የመሸምደድ አቅም ነበራቸው ሰዎቹ። ፈጣሪ ደግሞ ቁርአንን ሲልክ መጀመሪያ እነሱ ዘንድ ላከ፣ እነሱ ባሉበት ቦታ ማለት ነው፣ አረቦች ዘንድ። ሁለተኛ ነገር ደግሞ እንደዚያም ተልኮ እንዲጻፍ አደረገ። ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የነበሩ ባልደረቦቻቸው ቁርአንን ሲጽፉት ነበር በደንብ አድርገው ማለት ነው። ቁርአንን ጽፈው ምን ብለው ምን ብለው ሙሉ በሙሉ አስቀመጡና ነቢዩ ሰለላሁ ዐለይሂ ወሰለም ሐታ እኮ ሐዲት ላይ ስትመጪ የሆነ ጊዜ ላይ ሐዲትን መጻፉላ ከልክለው ነበር። ምክንያቱም ከቁርአን ጋር እንዳይቀላቀል በሚል። ከዚያ በኋላ ግን ፈቅደዋል፣ ጻፉ ችግር የለውም ብለው ፈቅደዋል። ሰሓቦች ግን ቁርአንን ከሐዲት የሚለየው በምንድን ነው? ቁርአንን እንደ ቁርአን ሸምድደውታል። ከሰሓቦች መካከል ብቻ ትላልቅ ሐፊዞች የሚባሉት በአንድ ጦርነት ላይ ከ300 ሰው በላይ ነበር የተገደለው፣ በየማማ የሚባለው ጦርነት ላይ ማለት ነው። ከ300 ሐፊዞች በላይ ነበር የሞቱት። ያ ነገር የሚገባሽ እስከ ዛሬ ድረስ ህፃናቶች 7 ዓመት ሆኗቸው፣ 5 ዓመት ሆኗቸው 604 ገጽን አንዲትን ቃል ሳያዛንፉ፣ ሳይጨምሩ፣ ሳይቀንሱ፣ አ የሚለውን ኢ ብለው ሳያነቡ ሁሉንም ነገር አንድ በአንድ save አድርገው ይዘውታል። ቁርአን ማለት ነው። ፈጣሪ መጠበቁ አንደኛው ይሄ ነው። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ያስተላለፉት አሐዲቶች የእሳቸው ንግግሮች ደግሞ ለእኛ እንደ ህግጋት ነው። በነገራችን ላይ እንደ ቁርአን ነው የምንወስደው ሐዲትንም፣ ምንም እንኳ ደረጃው ከቁርአን ጋር ባይስተካከልም ልክ ቁርአንን እንደምንከተለው ሐዲትን እንከተላለን። ለምንድን ነው የምንከተለው ሲባል ሐዲት የትኛውም ዓለማችን ላይ ያለውን መጽሐፍ የትኛውንም መጽሐፍ ብታመጪ አንድ የነቢዩ ሐዲት የሚያሟላውን መስፈርት ትልቅ የታሪክ መጽሐፍ አያሟላም። ምክንያቱ ሲባል አንዲት normal ሐዲት የምትባለው ሐታ ደዒፍ ሐዲት የሚባለው ደካማ ሐዲት ተቀባይነት የሌለው ሐዲት ማለት ነው። ከነቢዩ ተነስቶ እስከ ዘጋቢው ድረስ 15 ሰው ሊሆን ይችላል፣ ስድስት ሰው ሊሆን ይችላል፣ 12 ሰው ሊሆን ይችላል። እነማን እንደሆኑ አንድ በአንድ እናውቃቸዋለን። የህይወት ታሪካቸውም አንድ በአንድ ተጽፎ፣ በነገራችን ላይ አነሰ ከተባለ ከ70,000 በላይ የሐዲስ ዘጋቢዎች ታሪካቸው ተጽፎ ተቀምጧል። ኪታቡ ሪጃል የሚባል አለ፣ ወይ ደግሞ ኩቱቡ ተራጁም ነው የሚባለው፣ የሰዎች ወይ ደግሞ የዘጋቢዎች ታሪክ መጽሐፍ ነው የሚባለው። ይሄ መጽሐፍ በየትኛውም ሃይማኖት ጋር ብትሄጂ ማን ከማን ወረሰው ንግግሩ ማን ከማን አመጣው የሚለው የለም። እነኚህ ደግሞ ምን ያህል የመሸምደድ አቅም እንዳላቸው ይጻፋል። ምን ያህል ጎበዝ እንደሆኑ፣ ምን ያህል ውሸታም እንደሆኑ። አንዳንድ ውሸታም አለ፣ ውሸት የሌለበት ግን አንዳንድ ጊዜ ነገሮችን የሚቀላቅል አለ፣ እሱም ይጻፋል። ሐዲቱ ውድቅ ይሆናል ማለት ነው። ተግባባን። ይሄን ያክል ፈጣሪ ሃይማኖቱ ተጠብቆ እንዲደርሰን በዚያ መልኩ ያደረገው። ስለዚህ ኢስላም ኡስታዝ ወሂድ መጀመሪያ ላይ አንስቶታል። ከላይ ጀምሮ ከአደም ጀምሮ የመጣ ሃይማኖት ነው። ግን መሀል ላይ ይበከላል። የሆነ ጊዜ ላይ ልክ ነቢይላህ ኑህ ጊዜ ላይ እንደተበከለው፣ ኖህ ሲመጣ እኮ ተበክሎ ነበር አይደለ? ማን የበከለው? ማህበረሰቡ ነው የበከለው። የሰው ልጅ ወደ ጥመት መሄድ ባህሪው ስለሆነ አሁንም ኢስላም ከመጣ በኋላ እኮ እንዲህ ተጠብቆ እንኳን እንዲህ ሐዲቶች ተጨልለው ሙሉ በሙሉ አሁን ምንድነው የሚባለው ይሄ ተመዝነው በደንብ ተደርገው አበጥረን ሐዲቶችን ካወቅን በኋላ እንኳን የሚጠሙ ፊርቃዎች ከኢስላም እየወጡ ነው እስካሁን ድረስም ማለት ነው። ወላኪን ቁርአንና ሐዲትን ትክክለኛውን ሐዲትን የያዙት ግን በቀጥተኛው መንገድ ላይ ሆነው የሚቀጥል ይሆናል። ስለዚህ አሁን ኢስላም መጀመሪያም ነበር እስከ ዛሬም ቀጥሏል። በነቢዩ ደግሞ እንደ አዲስ የተነሳው ለምንድን ነው? በፊት የነበረው ነገር ስለተበረዘ ለፈጣሪ የተባለው ለሰው ልጅ ስለተሰጠ ነው። ያን ያለው ነገር አመሰግናለሁ። በጣም አርዝም ያለው ይቅርታ።
አመሰግናለሁ በጣም።
ጀዛከላህ ኸይረን ጀዛ ኡስታዝ ሙዋዝ። ኢንሻአላህ ጓል መቀሌ ሌላ ጥያቄ አለሽ? ሁለተኛው ጥያቄ ጠይቃለሁ ብለሽ ነበረ።
አዎ፣ ሁለተኛውን ጥያቄ እንዴት ነው ምክንያት አላህ በአንተ የሚጠራው ለምሳሌ አላህ እንዲህ ብለዋል ይባላል። ነቢዩ መሐመድ ግን አንቱ ነቢዩ መሐመድ እንዲህ ብለዋል ተብሎ የሚጠሩት reason አለው ወይ ምክንያት አለው ወይ ወይስ ዝም ብሎ አባባል ነው? Just curious ሆንኩኝ እኔ።
አዎ፣ አይ ውጭ ሀገር አሁን እንደዛ የለም እኮ፣ መሐመድ ሲባል ያው አንተ ነው እያሉ ያሉት። ውጭ ሀገር ያሉ አረቦችም ራሱ አንተ ነው የሚሉት። ሐዲስ ላይም አንተ የሚል ነገር ያለው፣ ሰሃባዎችም ራሱ ሲጠራ አንተ ነው የሚለው፣ አንቱም አይሉም። አንቱም ማለት እናንተ ማለት ነው፣ ወይም እርሶ እናንተ ማለት ነው። በሀገራችን በተለምዶ ያው ትላልቅ ሰዎች ስናከብር ምን እናደርጋለን? እርሶ እያልን ነው የምናወራው። ከዛ እሳቸው እያልን እናወራለን። አክብሮትን ለማሳየት ማለት ነው። የአክብሮት የሀገራችን ማለት ነው እንጂ አላህን እኮ አንተ ነው የምንለው፣ ሳናከብረው ቀርተን አይደለም። ራሱ ግን ልምድ ነው። አሁን ስትመለከቺ እግዚአብሔርን አንተ እያሉ ስለ እግዚአብሔር ሲያወሩ እርሱ እያሉ ክርስቲያኖች ራሱ ትላልቅ ሰው ግን ሲያገኙ እርሶ፣ እሳቸው ምናምን እያለ እርሶ ምናምን ነገር ነው እያለ የሚያወራው እንጂ አንተ ቀጥታ አይልም። እና የሀገራችን ላይ የመጣው tradition ነው፣ ለረሱል ሰለላሁ ዐለይሂ ወሰለም ያለው ክብርን ለማሳየት የመጣ ነው እንጂ በውጭ ዓለም አላውቅም። እኔ አሁን ለምሳሌ በምኖርበት ሀገር ቋንቋ ስለ ረሱል ሰለላሁ ዐለይሂ ወሰለም ሲወራ እርሱ እየተባለ ነው የሚወራው፣ ፈረንጆች ሲያወሩ ማለት ነው።
እንትን ላይ ስታይም የቁርአንና ሀዲስ ላይም በትርጉም ደረጃ ሲናገሩ አንተ የሚል ነው ያለው። እንግሊዝኛው እንደውም አማራጭ አለው። You ስትይ አንተ፣ አንቺ፣ እናንተ አለ። እኔ በምኖርበት ቋንቋ ግን አንተ ነው የምንጠቀመው። አረቦችም ሲጠቀሙ እንደዛ ነው። ቁርአን ላይም ሀዲስ ላይም ስትመለከችው እነ ረሱል ሰለላሁ ዐለይሂ ወሰለም ስለ ሳባዎችም ሲያወሩ እርሶ እያሉ አያወሩም። ራሱ አንተ እያሉ ነው የሚያወሩት። ስለ እሳቸውም ሲያወሩ ደግሞ እርሱ እየተባለ ነው። ሁወ፣ አንተና ሁወ እያለ ነው የሚጠቀሙት። እና ይሄ የእንትን ነው ሀገራችን ያመጣው በጎ ተጽዕኖ ነው። ደስ ይላል። ምንም ችግር የለውም።
አመሰግናለሁ። በጣም ግልጽ ነው። Thank you.
Okay ጨረሽ? ሌላ ጥያቄ? ሶስት ሶስት ጥያቄ ነበረ።
አይ፣ ሶስተኛው ለክርስትና እምነት ተከታዮች ነው። ለና አንተ የክርስትና እምነት እንትን ነው እና ክርስቲያኖችን ብጠይቅ ይሻለኛል። Thank you though፣ በጣም ነው የማመሰግነው።
መረዳሽ ነገር ካለ Bible ላይ ከሆነ እጨምርልሻለሁ ከፈለግሽ።
አዎ፣ Bible ላይ ነው፣ ግን ግድ የለህም፣ ክርስቲያኖችን ብጠይቅ ነው የሚሻለው። Thank you.
እሺ፣ ምንም አይደለም። Okay፣ ክርስቲያኖች ካላችሁ መግባት ትችላላችሁ። ጥያቄ መጠየቅ ልጆች የምትፈልጉ ሰዎች ካላችሁ መጠየቅ ትችላላችሁ። I think ኡስታዝ ጀማልም ስለመጣ አሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ጀማል።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ኡስታዛችን እንዴት ናችሁ?
ሰላም ነው።
አረፈትኩኝ እኮ ትንሽ ስራ ገብቼ አፉ በሉኝ። እሺ።
ችግር የለውም። እኛም አጋጣሚ ነው የገባ ነው። ፕሮግራም ተደርጓል። አስገባ። መግባት የሚፈልጉ ጥያቄ ያላቸው ሰዎች መግባት ይችላሉ።
የበርቢ ገብተዋል። እሺ እናስገባቸዋለን።
ጥያቄ ልጨምር?
ያ እሺ።
አቤት።
ጠይቅ። ሙስሊም ነህ አይደለ? አንተ ሰልመሃል?
አዎ።
ማሻአላህ አሪፍ ነው። በርታ።
አይ እኔ እኮ የቅድሙ እኮ ልጅየው መጨረሻ ላይ እንትን ሲል የእንትን ክርክር ውይይት ምናምን የመሰለው መሰል። እኔ ግር ያለኝን ነገር ነው የጠየቅኩት።
አይ ችግር የለውም።
ለዛ
ጥያቄ ጠይቅ። ግን ያው ጥያቄ ስትጠይቅ እንትኑ ገባኝ ገባኝ ስትለኝ እንትን አፋፌን ስትለኝ እንትን ይላል፣ ማለት ታወራ የነበረውን ነገር እንትን ይላል እና አውርቼ እስከምጨርስ ድረስ ይሄ እርግጠኛ ነኝ ሌላ ቦታ ላይ ስራ እየያዝክ ነው።
አይ ይቅርታ።
የሆነ የሚንጫጫ ነገር ስላለ ሰው ልቡ ሁለት ቦታ ሲሆን እንደዛ ይሆናል አንዳንዴ እና ለዛ ሊሆን ይችላል። አብሽር።
እኔ ሰዓት እንዳልፈጅ ብዬ ነበር፣ ረዥም እንዳይሆን normal ለዛ ነበር። አይ ይሄ ሳይሆን ይሄ እያቋረጥኩ የነበረው በአጭሩ ትመልስልኛለህ ብዬ እንዳይረዝም ብዬ ነበር እንጂ ለማቋረጥ አይደለም።
አይ
ይቅርታ።
ችግር የለውም አብሽር። ኧረ ችግር የለውም አብሽር። እሺ ጠይቅ ጥያቄ፣ ወደ ጥያቄ ሂድ።
ሁለተኛው ደግሞ ትንሣኤ ነው። ትንሣኤ ላይ ስንት ትንሣኤ አለ ብለን ነው የምናምነው?
በኢስላም
አዎ።
አንድ ነው እኛ የምናምነው፣ አንድ ትንሣኤ ነው ያለው።
አይ እንትን እኮ አሁን ይሄ አንድ ትንሣኤ አሁን ይሄ አማኞች የሚነሱበት አማኞች የማይነሱበት ምናምን በሚሉት መንገድ አይደለም። እንደ ክርስቲያኖች ሳይሆን የጠየቅኩ አሁን ከቀብር እንደ ሞት እንነሳለን አይደል?
አዎ።
ከዛ በኋላ ደግሞ ድጋሚ ለፍርድ ቀን እንቀሰቀሳለን ነው ወይስ አንዴ እንደተነሳ ነው በዛው የምንቀረው? ከቀብር እንደተነሳ
ከቀብርም ሞተን እንደተቀበርንማ እስከ ቅያማ ቀን ድረስ እንቆያለን አይደለ? እንደዛ ነው ትምህርታችን። Decompose
በዛ ሁኔታ እንዴት ነው የምንሆነው? በድነን ነው ይገባናል እንደዚህ የሚካሄደው ነገር።
አካላችን አካላችን በድን ነው፣ ሩሃችን ደግሞ ወደዛ ይሄዳል። እንደዛ አይደለ ትምህርታችን? ሩሃችን ወይም መንፈሳችን ወደ አላህ ይሄዳል ራሱ። ከዛ በኋላ በርዘህ የሚባል ቦታ አለ፣ እዛ ቦታ ላይ ይሆናል ማለት ነው መንፈሳችን። ከዛ በርዘህ ደግሞ ሁለት partition አለው ራሱ ማለት ነው። የአማንያንና የካዲያን ተብሎ ለሁለት ቦታ አለው ተከፍሎ እስከ ቅያማ ቀን ድረስ የሚቆዩበት ቦታ አለ። ያ ምን ይባላል? በርዘህ ይባላል ማለት ነው። እንደዛ ነው። ሞት የሚባለው ነገር እኛ ያለ ዓይን የምናይበት፣ ያለ ጆሮ የምንሰማበት፣ ያለ አፍ የምንናገርበት፣ ያለ እግር የምንሄድበት ነገር ህልም፣ የህልም ዓለም ራሱ የሚቀጥለውን ዓለም exercise የምናደርግበት ነው ብለን ነው የምናምነው። ሞት ማለት አካላዊ ነገር ነው ስንሞት፣ ከዛ ሩሃችን ደግሞ ወደ አላህ ይመለሳል ማለት ነው። ሩህ ሲጀመር መነሻውም ከአላህ ነው፣ ወደ አላህ ይመለሳል ማለት ነው። ያን ነው እንትን የሚለው። እስከዛ ድረስ የሚሆነው የቱ ጋር ነው? በእንትን ላይ በሱረቱ ሙሚኑን ምዕራፍ 23 ቁጥር 100 ላይ ስትመለከተው ከስተፊታቸው እስከሚቀሰቀሱበት ቀን ድረስ ግርዶ አለን የሚለው። ግርዶ የሚለው የአረበኛ ቃል በርዘህ ይባላል። ቦታው በርዘህ ምንድን ነው ሲባል መካከለኛ ቀጠና ነው፣ intermediate zone ነው የሚባለው። በምንና በምን መካከል? ከሞት በኋላ ያለው እስከ ቅያማ ቀን ድረስ የምንቆየው እዛ ነው። እዛ ስንቆይ ደግሞ ምን አለ?
አራፍ የሚባል ነገር አለ። ሁለቱ እንዳይገናኙ የጀነት ሰዎች እና የእሳት ሰዎች። ሱረቱል አራፍ ምዕራፍ 7 ቁጥር 44 ላይ የገነት ሰዎች የእሳት ሰዎችን ጌታችን ቃል የገባልን እውነት ሆኖ አገኘ ነው፣ ጌታችን የዛተባችሁስ እውነት ሆኖ አገኛችሁትን ሲሉ ይጠራሉ። አዎ አገኘን ይባላሉ። መሀል ላይ የሆነ እንትን ያለው በርዘህ ያለው ግን ያወራሉ እንደዚህ። በመካከላቸውም ያለ እርግማን በበደለኞች ላይ ይሁን ሲሉ ለፋፊው ይለፈልፋል ማለት ነው። ቁጥር 50 ላይ የእሳት ሰዎችም የገነት ሰዎችን በእኛ ላይ ከውሃ አፍስሱብን ወይም አላህ ከሰጣችሁ ሲሳይ ጣሉብን ብለው ይጠሯቸዋል። እነርሱ ግን አላህ በካዲዎች ላይ እርም አድርጎባቸዋል ይሏቸዋል ይላል። ይህ ንግግር በመካከላቸው እንዳይገናኙ ምን አለ? ግርዶ አለ ብሎ ነው የሚያስቀምጠው። ሂጃብ አለ ይላል፣ ወይም አራፍ አለ ወይም ደግሞ በርዛህ አለ ተብሎ ነው የሚባለው ማለት ነው። ስለዚህ ሁለቱ አይገናኙም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምንድን ነው ያሉት? አንድ ሰው ሲሞት በቦታው በጠዋትና በማታ ይገለጽለታል። ከጀና ባለቤት ከሆነ የጀና ባለቤት መሆኑን፣ ከእሳት ባለቤት ከሆነ ደግሞ የእሳት ባለቤት መሆኑን ይገለጽለታል። አላህ በፍርድ ቀን እስከሚቀሰቀስ ድረስ የአንተ ቦታ ይሄ ነው ይባላል። እስከ የፍርድ ቀን እስከ ቅያማ ቀን ድረስ እዛ ነው የሚቆየው ሩሃችን ማለት ነው። ይሄ ነው ትምህርታችን። ስለ ሩሁ ይጠይቀዋል። ሩሁ ከጌታዬ ነገር ነው፣ ከእውቀትም ጥቂት እንጂ አልተሰጣችሁም እና ይላል ሱረቱ ኢስራ ምዕራፍ 17 ቁጥር 85 ላይ። ያለን እውቀት በጣም አናሳ ነው። ከሞት በኋላ ያለውን ህይወት አለ፣ ግን ምን እንደሆነ አናቅም ራሱ ማለት ነው። ምን አለ? Partition አለ፣ ሁለት አለ። ሁለቱ እንዳይገናኙ በመካከል ምን አለ? ግርዶ አለ፣ ሂጃብ አለ። ከዛ አንደኛው አንደኛውን ሲያወሩ ይሰማማሉ፣ በዛኛውም ያሉት አማኞችም ከሃዲያንም ማለት ነው። ይሄ ነው ትምህርታችን።
እኔ እኮ ምን ግር ብሎ የመሰለ የሆነ ሰዓት የሆነ ሰው እያስተማረ ሰምቼ ቀብራችን ይጠባል። አሁን normal እንደዚህ ክፉ ሰው ነገር ምናምን ነገር ሰርቶ የሚሞት ሰው ቀብሩ ይጠባል በጣም። Normal ደግሞ እንደዚህ እንትን ያለ ሰው ደግሞ ክፉ ነገር ያልሰራ ሰው ጥሩ የሆነ ሰው ከሆነ ደግሞ ቀብሩ ይሰፋል ይላል። ስለዚህ ወደዛ የምንሄድ ከሆነ ታዲያ እዚህ ጋር ቀብር ጋር ያለው ምን ሆኖ አልገባኝም።
ቀብር የሚለው ነገር ምንድን ነው ራሱ? አሁን ቀብር እሱ ነው። አሁን ቀብር ሲሉ ሙስሊሞች እያወራን ያለ ነው። ቀብር የሚባለው ነገር የአኼራ መጀመሪያ ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን አሉ ሲናገሩ ማለት ነው። ምን አሉ? ጀነትና እሳት ሲዘክሩ ስታለቅስ ስለዚህ ለምን ታለቅሳለህ ሲባሉ የአላህ መልእክተኛም ምንድን ያሉ? በእርግጥ ቀብር የአኼራ መጀመሪያ ነው ብለዋል። ምን ማለት ነው ቀብር ማለት ሲባል፣ ቀብር ማለት ራሱ የአረብኛው ቃል ቀበረ ነው፣ ሸፈነ ነው፣ ደበቀ፣ ሸሸገ ከሚስረው ቃል የመጣ ሽፍን፣ ድብቅ፣ ሽሽግ ማለት ነው። ከሞት በኋላ ያለውን አጠቃላይ ህይወት ቀብር የቀብር ዓለም ይባላል። ራሱ እኛ ገይብ የሆኑ ነገሮች ማለት ነው። አንድ ነገር ቀበረው ስትባል ሸፍነው ማለት ነው አደለ? መቃብር ማለት ደግሞ መሸፈኛ ነው። ከተሸፈነ በኋላ ያለው ወደዛኛ ያለው ቀብር መስፋት መጥበብ የሚባለው ነገር፣ ይሄ የቀብር ጨፌ የጀነት ጨፌ የሚባለው ነገር ቀብርን ያስፋል እያልን ስናደርግ ያንን ነገር ያለውን እዛ ውስጥ ያለውን ጸጋ ነው። እና የቀብር ራሱ ምንድን ነው? የሚቀጥለው ዓለም ውስጥ ያለ ነገር ነው ራሱ። ለምሳሌ በቁርአን ላይ በሱረቱ ነህል ምዕራፍ 16 ቁጥር 32 ላይ እነዛ መላእክትን ምን ይላቸዋል? ሰላም በእናንተ ላይ ይሁን የሚወስዷቸው ሲሆን አለ ተሰሩት በነበረው ነገር ገነት ግቡ ይባላሉ አለ። አሁን ስለ ሩህ ነው የሚያወራው እሱም ማለት ነው። ከዛ በኋላ ደግሞ ይሄ የቀብር ዓለም የምትለው ነገር ምንድን ነው? አሄራ መጀመሪያ ነው ብሏል ረሱል ሰለላሁ ዐለይሂ ወሰለም። የቀጣዩ ዓለም ጅማሮ ምንድን ነው? ቀብር ነው ራሱ ማለት ነው። እና ይህ በርዘህ የሚባለው ላይ ሁለት መላእክቶች ይመጣሉ ራሱ ማለት ነው። ከሞት በኋላ ያለውን ዓለም ማለት ነው። አናዚያትና አናሻጢያ በተባሉ የሞት መላእክት ከተወሰድን በኋላ ደግሞ አልሙንከርና አልነኪር የሚባሉ ሁለት መላእክቶች ይመጣሉ። ጌታ ማን ነው? ዲን ምንድን ነው? ነብይ ማን ነው ብለው ይጠይቃሉ። አማኝ ከሆነ ጌታ ያላህ ነው፣ ዲኔ እስላም ነው፣ ነብዬ የአላህ መልእክተኛ ነው ብሎ ይመልሳል ማለት ነው። ያኛው ከሆነ ደግሞ ከሃዲ ከሆነ ደግሞ አላውቅም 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 ብሎ ሶስት ይመልሳል ማለት ነው። ይሄን ያለው ራሱን የቻለ ትምህርት ያለው ነው። ሰፋ ያለ ነገር ነው ያለው። ኢንሻአላህ በአዲሱ መጽሐፌ ሰሞኑን ይወጣል። እዛ ላይ ስለ ቀብር፣ ስለ ሞት፣ ስለ በርዘህ፣ ስለ ትንሣኤ፣ ስለ ጀነት፣ ስለ ጀሃነም ስለሚባሉ ሰፋ አድርገን በእውነት በክርስትናው እንዴት ነው ያለው፣ በእንትኑ እንዴት ነው ያለው የሚለውን ነገር እናያለን ማለት ነው። ስለ ቀብር ቅጣት አንዳንድ ነገሮችን ልንገርህና ወደ አንተ ትመጣለህ፣ ወደ አንተ እንመጣለን። ቀብር ላይ ቅጣት አለ። ቅጣቱ ግን እኛ አናውቀውም ራሱ normal ማለት ነው። እዚህ ጋር ውሃ አምጡ ምናምን ሲሉ ታያቸዋለህ። ወደ ሐዲስ ላይ ደግሞ ስትሄድ ደግሞ መዶሻ ምናምን ነገር የሚል ነገር ልታያነብት ትችላለህ። ሉቃስ ወንጌል 16:22 ላይ ይኸው ድሃውም ሞተ፣ መላእክቱም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ፣ በሲኦል በስቃይ አሻቀበው ይላል። በምን ይላል ጃዬ? በምን አሻቀበው ይላል?
ስቃይ።
በሲኦል ይላል። ሲኦል ምንድን ነው ታውቃለህ?
ሲኦል መቃብር ነው፣ እንደ
መቃብር ነው። ስለዚህ የቀብር ቅጣት አለ ማለት ነው። ከዛ በኋላ በሲኦል አሻቅበው አላዛርን በእቅፉ አየ። ከዛ በኋላ ምን አለ? አላዛር ምናምን ነገር አብርሃም አባት ሆይ በዚህ ነበልባል እሰቃያለሁ ይላል። አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁ፣ የጣቱን ጫፍ በውሃ ነክሮ ምላሴ እንዲያበርድልኝ አላዛርን ስደድልኝ አለው ይላል። ገባ? በዕብራይስጥ ሺኦል ማለት መቃብር ማለት ነው። በግሪክ Septuagint ደግሞ ሀዴስ ይባላል ማለት ነው። ዘፍጥረት 44:29 ላይ ያዕቆብ ምንድን ነው ያለው? ሽበቴን በሐዘን ወደ መቃብር ታወርዱታላችሁ ያለ። መቃብር ለሚለው ቃል የዕብራይስጡ ሺኦል ብሎ ነው ያስቀመጠው። ምነው በሲኦል ውስጥ በሰወርከኝ ኖሮ ሲል ስለ መቃብር ነው የሚያወራው ኢዮብ ሲያወራ ማለት ነው። ስለዚህ ሉቃስ 16:23 ላይ በሲኦል በስቃይ ሳለ አሻቅቦ አብርሃምን ሲመለከተው መጨረሻ ላይ ምንድን ነው ያለው? በእኛና በእናንተ መካከል እንዳንገናኝ ምን አለው አለ? ገደል አለው አለ። በርዘህ ይባላል በእኛ በርዘህ ወይም ደግሞ ሂጃብ ይባላል። እንዳይገናኙ ግን ያወሩ ነበር። አይተህ ከሆነ የጀነትም ሰዎች የእሳትም ሰዎች እርስ በርሳቸው በ Bible ም አለ ማለት ነው። አንዳንድ ክርስቲያኖች ግራ ይገባቸዋል። በርዘህ የሚባል ነገር አለ፣ የቀብር ዓለም የሚባል አለ ስንላቸው እንዴ እንዴት ነው የሚኖረው ምናምን፣ ይኸው እዚህ ጋር አለ እኮ፣ ማረኝ፣ የጣቱን ጫፍ በውሃ ነክሮ መላሴ እንዲያበርድልኝ አልዓዛርን ስደድልኝ ይላል። እና ውሃው ምንድን ነው? ምላስ ምንድን ነው? የጣቱን ጫፍ ሲል ጣት ምንድን ነው ብለህ ጠይቃቸው። አይ ገይብ ነው ይሄ ነገር ይለዋል እነሱ። Mystical ነው፣ እኛ አናቅም፣ አልደረስንበትም ይለዋል። አሁን እንዴ እንደዛ ከሆነ ታዲያ የቁርአንና ሐዲስ በዚህ መልክና ልክ መረዳትና ማስረዳት እንዴት አቃታችሁ? ይሄ ነው ያለው ነገር ማለት ነው። ጃዬ።
የሆነ ነገር ልጨምርለት ኡስታዝ ትንሽ።
እሺ፣ ለሌሎችም እድል እንድንሰጥ አጠር አጠር እያደረግን መልስ እንስጣቸው ማለት ነው። ኢንሻአላህ። እሺ ቀጥል።
ኢንሻአላህ ከቀብር ጋር ተያይዞ ያለው ነገር ላይ ኡስታዝ አንስተው ተናግረውታል። ቀብር ውስጥ ያለው ሶስት ነገር ነው። ትላልቅ ቀብር ውስጥ የሚከሰተው ሶስት ነገር ነው። የመጀመሪያው የቀብር ባሪያውን መጨምደዱ ነው፣ ወይ ደግሞ ቀብር ታቅፈዋለች የተባለው ማለት ነው። ማቀፍም ሳይሆን መጨምደድ ነው። ማቀፍ የሚባለው ማቀፍ በሚለው የመጣ ሶስት ሐዲሶች አሉ። ሶስቱም ሐዲሶች ትክክል አይደሉም፣ ማለት ደዒፎች ናቸው በሰነድ ደረጃ ማለት ነው። ሐታ ከእናታችን አይሻ ረዲየላሁ ዐንሃ የተዘገበ የሆነ ሐዲስም አለ። እሱም ሐዲስ ትክክል አይደለም። ምክንያቱም ልክ እናት ልጇን እንደምታቅፈው ነው የተባለው። ነቢዩ ደግሞ ሰለላሁ ዐለይሂ ወሰለም ሰሪሕ በሆነውና ሰሒሕ በሆነው ሐዲሳቸው ደግሞ ሲናገሩ አንድ ሰው እንኳን እንትን ከሆነ፣ አንድ ሰው እንኳን ነፃ የሚወጣ ቢሆን ኖሮ ከቀብር ቅጣት ሰዓድ ብን ሙዓዝ ነፃ በወጣ ነበር ብለው ተናገሩ። ስለዚህ ያው ቅጣት ነው እንጂ እንትን አይደለም እሱኛው። ሁለተኛው ደግሞ ፊትነተል ቀብር የሚባል አለ። እሱም ጥያቄ ነው፣ ኡስታዝ አንስተውታል። ይሄኛውንም ነኪርና ሙንከር መጥተው ይጠይቁታል። ሶስተኛው ደግሞ የቅጣቱ ጉዳይ ነው፣ የጥያቄ ሳይሆን የቅጣት ጉዳይ። ካፊር ከሆነ ቅጣቱ ደግሞ ዳኢም ነው እና መሰል ነገሮች አሉ። በነገራችን ላይ ከቅጣት ጋር ተያይዞ በጣም ሰፊ ነጥቦች አሉበት። ከእንትን ጋር ራሱ ከጥያቄው ጋር ተያይዞ ራሱ በጣም ሰፊ ነጥቦች ይነሳሉ በዚህ ጉዳይ ላይ። ነገሮችን ግን ሰብሰብ አድርገን ለመጨረስ የቅያማ ጉዳይ ሳይሆን ይሄኛው ወንድሜ ጃህም የጠየቀው እንደሚመስለኝ ከሆነ እዚህ ጋር ቅጣት የሚቆም ከሆነ አሁን ጥያቄህን በአንተ ቦታ ሆኜ ልጠይቅ ጃ፣ አንተ አሁን እየጠየክ ያለኸው ጥያቄው ቅጣቱ መደብደቡ ምኑ ምኑ የሚመጣ ከሆነ ሳይፈረድብህ የምትደበደብ ከሆነ ይሄ ራሱ ሌላ ትንሣኤ አይደለም እንዴ ለማለት ያክል ነው አይደል? ያንተ ጥያቄ መቀጣቱ የሚመጣው ምኑ የሚመጣ ከሆነ ይሄ ራሱ ራሱን የቻለ ትንሣኤ አይደለም እንዴ ለማለት መሰለኝ አንተ ያልከው ያን ነገር።
አዎ ተረድተኸኛል። ስንት ትንሣኤ ነው ያለው?
አመሰግናለሁ። አንተ ለማለት የፈለከው ገብቶኛል። ያለው ምንድን ነው? ከአኺራ ጋር ጉዳዩ ሲተያይ ቀብር ብሎ ማለት የ welcome ጉዳይ ነው ወይ እንኳን ደህና መጣህ ነው ማለት ያው መግቢያህን የምትለይበት ቦታ ነው ቀብር። ሐታ ዑስማን ረዲየላሁ ዐንሁ ስለዚህ ጉዳይ ሲናገር ምንድን ነው ያለው? ሁሌ ዑስማን ስለ አኺራ ስለ ጀነትና ጀሃነም ሲናገር አያለቅስም ይባላል። እሱ ግን የሚያለቅሰው ምን ላይ ነው? ቀብር ላይ ነው የሚያለቅሰው። ለምንድን ነው ሲባል ቀብር እኮ መፈተኛ ናት። አንድ ባሪያ ሲሞት በቃ ቅያማው ቆመች አይደለ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ ያሉት ቅድም ኡስታዝ የሚያነሱት ሐዲስ ማለት ነው። ስለዚህ አሁን ይሄ የትኛውም ኪታብ ላይ ገብተህ ስታነብ ትንሣኤ ሳይሆን የጅማሮ ጉዳይ ነው። ይሄ በቃ የመጀመሪያ ነው። ምግብ እኮ ልትበላ ስትል እንትን ይመጣልሃል አይደለ? ምንድን ነው appetizer የሚባል ነገር እንትን ይመጣልሃል እኮ ምንድን ነው የሚባለው? የሆነ ምግብ የሚያስጀምርህ ነገር ፋፋ ነገር እኮ ይቀርብልሃል መጀመሪያ ላይ። ልክ እንደዚያ ነው። ይሄ ማስጀመሪያ ነው። ቅጣቱንም አይተህ የምትገባበት እንትኑንም አይተህ የምትገባበት እዚህ ትጀምራለህ፣ እዛ ትጨርሳለህ። ወይ ደግሞ ሐታ ሁለተኛ ላይ ያ ግለሰብ የሚቀጣው ግለሰብ ደግሞ ሙስሊም ባሪያ ከሆነ ዱንያ ላይ ያላለቀለትን ወንጀል ዱንያ ላይ በህመም ያልቅለታል። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። ባሪያ ሲታመም ኃጢአቱ ይታጠብለታል። ባሪያ የሆነ ነገር ሲደርስበት ሐታ ሸውከቱ ይሻኩሃ እሾህ እንኳ ሲወጋው የባሪያው ኃጢአት ይወርድለታል ነው ያሉት። ዱንያ ላይ ያልጨረስከውን ወንጀልህን ቀብር ስትገባ በዚያ ቅጣቶች ትጨርስና አኺራ ስትነሳ በሙሉ ምህረት ወደ ጀነት የምትገባበት ነው የሚሆነው። ወላኪን ሹፍ ካፊር ከሆንክ ደግሞ እዚህም ትጀምራለህ፣ እዚያም ይቀጥልልሃል ቅጣቱ ማለት ነው። ቅጣቱ አለ፣ አዎ አለ። ትንሣኤ ነው ግን ላ ትንሣኤ አይደለም፣ ገና ትመዘናለህ። እዚህ ጋር ተመዝነህ ሳይሆን በደፈናው ነው የሰራኸው ነገር በአጠቃላይ በደፈናው ነው የምታገኘው ስራህን እንጂ ሙሉ በሙሉ ተመዝኖልክ እንትን ተደርጎልክ ምናምን አይደለም። እንደ መግቢያ ነው። ሐታ የሚደርስብህ ቅጣት ራሱ ከነኚህ ሶስቱ ጥያቄዎች ጋር ነው የሚተሳሰረው። ሐታ ነቢዩ እኮ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ እኮ ሲናገሩ ባሪያው ሲጠየቅ እንዲህ ብሎ ይመልሳል ብለው ተናገሩ ሰለላሁ ዐለይሂ ወሰለም። መመለስ የማይችል ከሆነ ደግሞ እንዲህ ይቀጣል ብለው ሲናገሩ ዑመር ረዲየላሁ ዐንሁ እሳቸውን ጠየቁ። አንቱ የአላህ መልእክተኛ ሆይ፣ የዚያኔ አቅላችን ይሰራል እንዲህ አላቸው። ማለትም አሁን ባለነው የአእምሮ አቅም፣ አሁን በምናስበው አስተሳሰብ፣ አሁን ባለንበት ሁኔታ ማሰብ እንችላለን እንዴ ብለው ነቢዩን ሰለላሁ ዐለይሂ ወሰለም ሲጠይቅ እሳቸው ነዓም አሉት። አዎ፣ አሁን እንደምታስበው አስበህ ነው የምትመልሰው አሉት ሰለላሁ ዐለይሂ ወሰለም። ከዚያ ዑመር ምን አለ? እንደዚያ ከሆነማ መላኢካውን የማደርገው እኔ ነኝ የማውቀው ነው ያለው ለነቢዩ ሰለላሁ ዐለይሂ ወሰለም። ኢዘን ፈቢፊህ ለሐጀር ነው ያለው። እንዲሁም እሱ ጠንከራ አድርጎት መላኢካውን ጉድ ነው የምሰራው እንደማለት ነው። ልኩን ነው የምነግረው ለመላኢካው። ሐታ ዑመር ሽዳውን ነው የገለጸበት ነው የሚባለው። እዚህ ጋር ምን ለማለት ፈልጌ ነው? እዚህ ጋር ከጥያቄው ጋር ነው የሚያያዘው። አላህ ስብሐነሁ ወተዓላ ቁርአን ላይ ደግሞ ሲናገር يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة፣ በዱንያም በአኺራም መልካም ነገርን ላይ የጸኑ ሰዎችን በትክክለኛው ቃል ላይ አላህ ያጸናቸዋል ነው ያለው። ያጸናቸዋል ማለት ቀብር ሄደው ሲጠየቁ መልሱን አያውቁም። ሌሎቹ ልባቸው ውስጥ ካልነበረ አያውቁትም መልሱን። ልባቸው ውስጥ ከነበረና መጀመሪያም አእምሯቸው ላይ አጽንተውት ከነበረ ግን አስታውሰውት ይመልሳሉ። ከመለስክ ኒዕማውን ታገኛለህ በመመለስህ ምክንያት ማለት ነው። ካልመለስክ ደግሞ ባለመመለስህ ቅጣትህን ታገኛለህ። የምትቀጣው ቅጣትም ከዚያ ከመመለስና ካለመመለስህ ጋር የተሳሰረ ነው። መመለስ አለመመለስህ ደግሞ ዱንያ ላይ ከነበርክበት ሁኔታ ጋር የተሳሰረ ነው። ይሄን ያለው አመሰግናለሁ።